የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ቅዳሜ ታህሳስ 12 2017 ዓ.ም. ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደያላችሁበት ሰዓት አቆጣጠር በእኔና በባለቤቴ ስም ሁላችሁንም ሰላም ማለት እፈልጋለሁ። ሰላም ናችሁ ወይ? ዛሬ እንግዲህ ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ ታላቅ ቀን ነው። ያው እንግዲህ ቅዳሜ ሰንበት ከመሆኑ በተጨማሪ የሊቀ መልአኩ የቅዱስ ሚካኤል ዕለተ ቀኑ ነው። እንኳን አደረሳችሁ። ሊቀ መልአኩ በተሰጠው ክብር መጠን እውነት ሁላችንም ልናስበው፣ ልናመሰግነው፣ ማልልን እያልን፣ ተራዳይነት አይለየን እያልን እውነት ልንማጸነው በዚህ ሰዓት ያስፈልገናል። እንግዲህ እንኳን አደረሳችሁ። ለእኔ ደግሞ special ቀን ነው። እንግዲህ ሰይፈ ሚካኤልም አይደለም የተባልኩት፣ በተጠመቅኩ ጊዜ በ40 ቀኔ ለዚህ ለቅዱስ መልአክ ስለተሰጠው ለእኔ ደግሞ ትልቅ ቀን ነው። ለሁላችሁም እርግጠኛ ነኝ። እንግዲህ በተረፈ ከሌላ እምነት ደግሞ ውጭ ለሆናችሁ ኢትዮጵያውያን፣ ኤርትራውያን ወገኖቻችን የምወዳችሁ የማከብራችሁ ሁላችሁ እንኳን በሰላም ወደ መርሃ ግብራችን ወደ ፕሮግራማችን መጣችሁ ማለት እፈልጋለሁ። እንግዲህ ይሄ 353ኛው የኤሶፕ ኢትዮጵያ መርሃ ግብራችን ነው። ይህ ይበልጥ አሳሳቢ ነው በሚል ለተወሰነ እንግዲህ ጊዜያቶች ቆይታ እናደርጋለን። በማክበር ሁላችሁንም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ ጠይቃችኋለሁ። Like እያደረጋችሁ ብትጀምሩ፣ share እያደረጋችሁና like እያደረጋችሁ ብትጀምሩ ለብዙዎች ይዳረሳል ማለት ነው። እንግዲህ እንደነገርኳችሁ በቪዲዮ የምንገባው ከ January በኋላ፣ ከአዲሱ ዓመት በኋላ በፈረንጆቹ ማለት ነው። ከዛ በኋላ ነው ስቱዲዮ ሲለቀቅልን። ለጊዜው ስቱዲዮ የለንም፣ ለዛ ነው። እንግዲህ መሰባሰባችንን ፈጣሪ አምላክ እግዚአብሔር ይባርክልን፣ የምንማማርበት ዘመኑን የምንዋጅበት ያደርግልን። ለእኔም የምናገርበትን አንደበት እሱ ያከናውንልኝ። ሁላችንንም አይነ ልቦናችንን ከፍቶ ለማየት ያድለን ፈጣሪ አምላክ እግዚአብሔር። ዘመኑን ዋጁ እንዳለ ሐዋርያው ዘመኑን እየዋጀን ነውና እናንተም እንግዲህ ጊዜያችሁን ወስዳችሁ እዚህ ጋራ ከጊዜያችሁ ቆጥባችሁ እዚህ ጋር የመጣችሁት በዚህ ሰዓት የሆነ ነገር እንደው ለኑሯችን ለሕይወታችን የሚበጀን ነገር ከኤሶፕ ኢትዮጵያ ጋር አብረን ካለልኝ ጋር አብረን እናገኛለን ብላችሁ ነውና እግዚአብሔር ያክብራችሁ ሁላችሁንም። Okay፣ የተወሰኑ latest update ኦች አሉን፣ ግን በዚህኛው መርሃ ግብር ላይ ነው በዋነኛነት የምንቆየው። ግን latest update ኦቹንም እስኪ አለፍ አለፍ እያልን በማየት እንጀምራለን። ሁላችሁንም ሰላም ብያለሁ። ባለቤቴም ከጎን ያለች ሰላም እያለች ነው። እኔም ሰላም እያልኩ ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ እያልኩ ነው። የኦርቶዶክስ ተዋሕዶ እምነት ተከታዮች ቤተሰቦቻችንን፣ ሌሎቻችሁን ደግሞ እንኳን በሰላም መጣችሁ እያሉ እንቀጥል። እሺ ወገኖቼ፣ እንግዲህ ኤርዶጋን የተርኪው መሪ ባለፈው እንግዲህ ሰሞኑን በጣም ፍጥነቱ ጨምሯል። ባለፈው ከትራምፕ ጋር አየነው። ከዛ በፊት እንግዲህ ሶማሊያንና ኢትዮጵያን ለማስታረቅ ደግሞ አስታረኩም ብሎ ተፍ ተፍ ሲል አይተነዋል። አሁን ደግሞ እሱን ተከትሎ ከአሜሪካው ቆይታ በኋላ ወደ አሁን በ December 19 የአልሞኒተር ያወጣውን ጋዜጣ ስንመለከት አሁን ደግሞ ወደ ዳግም it's mad early፣ ከአሜሪካ ነው መሰለኝ የምታየው፣ 5 AM። ይቅርታ እንግዲህ እኔ ደግሞ ለእኛ አሁን ወደ midday አካባቢ ነው። ስለዚህ ወደ ስራ ከመሄዴ በፊት ብዬ ነው፣ አለበለዚያ late ይሆናል ስራ ስጨርስ። ስለዚህ ነው እና ይቅርታ ይደረግልኝ ዳግም። ለማንኛውም የተርኪው እንግዲህ ኤርዶጋን ወደ Egypt ደግሞ ሄዷል። Holds first meeting፣ እንግዲህ በጣም ረጅም ዓመቱ ነው። ከዚህ ከ Egypt መሪ ጋር አይስማሙም ነበረ። እንግዲህ እንደሚነገረን አይዋደዱም ነበር ከአልሲሲ ጋራ። ግን ያንን እንግዲህ አሁን እንትን ብሎ ከ10 ዓመት ነው 12 ዓመት በኋላ ነው ወደ Egypt ን ሲረግጥ። Holds first meeting with Al-Sisi with Assad's fall። እንግዲህ የሲሪያው መንግስት አሳድ ከወደቀ በኋላ ወደ ሲሪያ እንግዲህ ወደ ግብፅ ሄዷል ማለት ነው። ኤርዶጋን በጣም እንቅስቃሴ ላይ ነው ማለት ነው። Turkish and Egyptian leaders focused on Syria reconstruction፣ ሲሪያን እንዴት እንገንባ፣ ከመፍረሷ በኋላ እንዴት እንገንባ የሚለውን ለማውራት ነው ነው የሚሉት። እንግዲህ ይሄ ላይ አሁን ያለ ነገር ነው። ውስጡ ምንድን ነው የሚለውን እንግዲህ በሂደት የምናየው ነገር ይሆናል። ዛሬ ሳይሆን በሚወጣው እንግዲህ መረጃዎች። During their meeting on the sidelines of D8 Organization of D8 የሚባል እንግዲህ organization አለ። ተርኪን ያው join አድርጊ ተብላ አድርጋለች ቅርብ ጊዜ ወደዚህ። D8 የሚባለው ማህበር የስምንቱ አገሮች እድገት ወይም eight developing countries በመባል ይጠሩታል። በሁሉም almost አረብ ሀገሮች ናቸው። የሙስሊም እምነት ተከታዮች ናቸው። እነኚህ ሀገሮች እንግዲህ እነማን እነማን ናቸው የሚለውን በዚሁ page ላይ ካልሆነ ደግሞ የሚቀጥለው page ላይ እናየዋለን። ሁሉም ግን more or less በሚባል መልኩ የሙስሊም ሀገሮች ናቸውና እንግዲህ ሁላችንም ተረባርበን D8 ሀገሮች፣ the Muslim Brotherhood ነው የሚባሉት actually እነኛ ሀገሮች፣ እና ሲሪያን እንገንባ ዳግም በሚል ነው። እንግዲህ ያው እንደምታየው the D8 Organization Economic Cooperation፣ እንግዲህ D8 Organization for Economic Cooperation, also known as Developing Eight, is an organization for development of cooperation among ባንግላዴሽ አለች፣ Egypt አለች፣ ኢንዶኔዥያ አለች፣ ኢራን አለች፣ ማሌዥያ አለች፣ ናይጄሪያ አለች፣ ፓኪስታን አለች። And Turkey and Azerbaijan was admitted to the organization as the ninth member። ስለዚህ አሁን D9 ይሉታል ማለት ነው። ትንሽ ቆይተው አሁን December 19 አሁን ነው እንግዲህ ተቀላቀለችው። አሁን ቅርብ ጊዜ በ December 19 ተቀላቅላለች። የሚገርመው ነገር አሁን እንግዲህ ይሄ እንደ ብሪክስ አይደለም። ይሄ የሌላ አይነት group ነው። እዚህ ጋር አንዳንድ አሁን የሚጋጩ አጀንዳዎች ያላቸው ሀገሮች አሉ። ለምሳሌ አሁን ኢራን እንግዲህ እንዴት ነው የኤርዶጋንን ጉዞ ወደ አሜሪካ ያደረገውን እና የተናገረውንም ነገር አሳድ እንዲወርድ የሆነበትን ሁኔታ ኢራን ትደግፋለች ብዬ አላስብም። ግን እንግዲህ የጥቅም ጉዳይ ደግሞ በሚሆንበት ጊዜ ያው እንደምታውቁት እንግዲህ እስኪ እናየዋለን ይሄ ነገር ወዴት እንደሚሄድ። By the way የተጀመረው ቆይቷል፣ ግን ይህን ያህል strong ሆኖ የወጣ ነገር አልነበረም። በ1996 form የተደረገ organization ነው D8። እንግዲህ ያው economic tie ያቸውን ለማጠንከር ነው። ለማንኛውም እንቀጥል። ከዚህ ጋራ በተጨማሪ እንግዲህ ትሩዶር ውረድ እየተባለ ነው። ትሩዶር የካናዳው ጀስቲን ትሩደን ውረድ እየተባለ ነው። ከካናዳ የምታዩኝ ይህንን እናንተ በደንብ በ idea room ላይ በደንብ ልታስቀምጡ ትችላላችሁ። የሁለቱ ሴጣኖች እያለ ነው ያሬድ። አዎ፣ የሁለቱ ሴጣኖች ናቸው። እንግዲህ አልሲስም ኤርዶጋንም ለኢትዮጵያ እንደምታዩት ነው እንግዲህ ያላቸው አስቀያሚ ነገር ነው። ለማንኛውም ካናዳ ትሩዶር ከመውረዴ በፊት በሚል ሁኔታ እንግዲህ ባለፈው መግለጫ ሰጥቷል። እኔ የእሱን ንግግሩን ለዚህ ላቀርብላችሁ አልወደድኩም። ምክንያቱም በኋላ ይቆጫችኋል፣ ለ climate ኡ እንደዚህ ያደረግኩ ምናምን ምናምን የሚል በጣም pathetic የሆነ speech ነው ያደረገውና እውነት ከእንትን ካደረግኩት በኋላ፣ download ካደረግኩት በኋላ no ብዬ ነው የተውኩት። ከፈለጋችሁ ታገኙታላችሁ YouTube ላይ፣ ዜናዎችም እንትን እያሉ ስለሆነ ለእነሱም ወናፍ መሆን አያስፈልገንም በማለት ነው። Anyway ግን ከመውረዴ በፊት እንግዲህ እወርዳለሁ ብሎ ተናግሯል፣ መግለጫ ሰጥቷል።
ይቆጫቸዋል ምናምን በሚል ብዙ ነገር፣ አዎ ኑሮ ተወዷል፣ ኢኮኖሚው በጣም እንትን ብሏል፣ ግን ለወደፊቱ ጥሩ ነገር ነው የማደርገው ለፕላኔቷ ምናምን ምናምን በሚል አይነት pathetic የሆነ ንግግር። Pathetic ስል እንግዲህ የሚያቅለሸልሽ ማለት ምን ብለን እንተርጉመው? Pathetic የሚያሳፍር፣ የተዋረደ እንደማለት ነው። ለማንኛውም የሚያሳፍር። ታዲያ ትሩዶር እንግዲህ ያው እንደምታውቁት Young Global Leaders ከሚባሉት ውስጥ የተካተተ ነው። ልክ እንደ አብይ ያላል ክሎስ ሽዋብ ከመለመላቸው የ World Economic Forum ን አጀንዳ ወደፊት ከሚያደርጉ መሪዎች አንዱ ነው። ስለዚህ አሁንም ውረድ ተብሎ እንዳለ ካቢኔቱ ተነስቶበታል። ህዝቡ በጣም ተቃውሟል። ምክንያቱም በቃ አልወደደውም፣ አልወደደውም። አይታችኋል። አሁን የፈረንሳዩም ወደ ፈረንሳይም በምትሄዱበት ጊዜ በተመሳሳይ ህዝቡ በጣም ፈረንሳይ በአንድ እግሯ ቆማለች። አሁን የፈረንሳይ መንግስት ማነው ስሙ እየዞረ ነው፣ ስደተኞቹን ሁሉ አሁን ማየት ጀምሯል። Which is በጣም የሚያሳዝን ነው። አሁንም ልክ the same way አሁን አብይ አሁን ነገሮች በጣም እየጠነከሩበት በሚሄዱበት ጊዜ የሆነ ምንድን ነው የሚባል ክፍለ ሀገር ፋኖዎች ተስማሙ ነው ምናምን እያለ አሁን እንደሚለው ማለት ነው። ፋኖ ይህን ሁሉ ደም ካፈሰስክ በኋላ ነው እንዴ ፋኖ የሚስማማው? አቶ አብይ ይልቅ ዝም ብለህ በቃ አልቻልክበትም ዞር ብትል ይሻላል። እንደዛ ነው እንጂ አሁን የነ ክሎስ ሽዋብን አይነት አሁን አጀንዳ የእነሱን አጀንዳ የ World Economic Forum አጀንዳ invest አድርገውባቸዋል እና ቶሎ አትውረድ እባክህ፣ ቆይ መጀመሪያ ባይሆን ለአንተ የሚመስሉ ሰዎችን ካቢኔ ውስጥ ክተት በሚል፣ አንዳንዶቹን አውረድ የሚቃወሙን በሚል፣ ከመውረዴ በፊት በማለት ይመስላል ካቢኔውን reshuffle አድርጓል። ማለት ምንድነው እንግዲህ? Canada Trudeau reshuffles his cabinet as resignation calls mount and new election threat looms። ስለዚህ term ኡን ሳይጨርስ እንግዲህ እንትን ይላል ማለት ነው፣ ይወርዳል ማለት ነው። በጣም አሪፍ ነው። ካናዳ መንግስት እንግዲህ ጀርመን አሁን እነኚህ ሰዎች በሙሉ ይኸው ጀርመን ኢኮኖሚዋ ድራሿ ጠፍቷል። እንግሊዝም እየተንገዳገደች ነው። ፈረንሳይ እንደምታዩት ነው። ይህም ካናዳም እንደዚሁ ነው እንግዲህ ነው። ስለዚህ እግዚአብሔር እንደው እነኝን ሰዎች ወደዛ ዞር ያደርግልን። ምክንያቱም ለዓለም ለዓለም ነው ነቀርሳ የሆኑት። እንግዲህ faced ቢቢሲም ዘግቦታል። Faced with turmoil, defiant Trudeau hangs on for now። ቶሎ እንግዲህ ወርዳለው ለመግለጫ ከሰጠ በኋላ አሁን hanging ነው። ጀርመንም እንደዛው ነው። ትክክል። አዎ ኤደን፣ ጀርመንም እንደዛው ነው። Okay፣ ይህንን ካየን በኋላ ወደ ሀገራችን ደግሞ ዞር ስንል ወደ ሀገራችን ያለው ነገር ምንድን ነው? እንግዲህ ስለ FSD ከዚህ በፊት አንድ ሁለት ፕሮግራም ሰርተናል። ካላያችሁ ሄዳችሁ ማየት ትችላላችሁ። ይሄ climate finance ሰሞኑም ስንናገር አልነበረ? እንግዲህ አሁን climate finance ን በ carbon credit ኢትዮጵያ እንድትንቀሳቀስ ከዛ በኋላ ኢትዮጵያን ምድሯን ህዝቡን ሊያስበሉ ማለት ነው። ያው እንደምታዩቸው እንግዲህ World Bank ገንዘብ ገንዘብ የሚሸት ነገር ነው እዚህ ጋር ያለው። World Bank አለ። ሌሎቹን ምናምን ልታስቀምጡ World Bank እና IMF ሰዎች አሉ እዚህ ውስጥ። ሌሎቹም ደግሞ እንግዲህ በ climate finance ዙሪያ ያሉ ሰዎች ይኸው እዚህ ጋር ተደርድሯል። አቤት የባንዳ ብዛት! አቤት አቤት አቤት! ለገንዘብ ህዝቡን አገሩን የሚሸጥ ብዛት ተመልከት። FSD Ethiopian kicks off first annual climate finance። እኔ ደስ የሚለኝ እኮ እኛ ከ3 ቀን ከ4 ቀን በፊት እንናገራለን፣ እናንተ ምስክሮች ናችሁ። ከዛ በኋላ እነሱ ይሰበሰባሉ። በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው። እና ህዝቡ እንግዲህ አሁን የእውነት ለመናገር ነቅቶ ነገሮችን ካየ we are በቃ ትክክል target ላይ ነው። ይሄ አሁን December 19 ነው። እኛ ያለፈውን ፕሮግራም እንኳን ስንሰራ እንኳን ከዛ በፊት ነው። ስለዚህ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያው እንደምታዩት the key step towards building green resilient ወደ carbon credit ወስደው ኢትዮጵያን ሊሸጡ ነው መሬቱን ነው። Debt for nature swap አሉ ምናምን አሉ። መሬቱን ለነ ቢል ጌትስ፣ ለነ ጨለማው ማህበረሰብ በአጠቃላይ ያላ ኤሎን መስክ እየዘረጋ ላለው surveillance system እያመቻቹ ነው፣ እያመቻቹ ነው። ምክንያቱም በ cash ገንዘብ ሰው የሚለዋወጥ ከሆነ ለመያዝ ለመቆጣጠር አይቻልም በወረቀት ገንዘብ። ስለዚህ ወደ ዲጂታል፣ ለዚህ ነው digital finance፣ digital currency፣ digital ምናምን ምናምን የሚባልበት ምክንያት እንትን ለማድረግ ነው። እነኚህ ሰዎች ደግሞ ተከፋዮች ናቸው፣ ተከፋዮች ናቸው እንደምታዩት ነው። ስለዚህ አዲስ አበባ እንግዲህ December 19 today FSD Ethiopia officially launched its first annual፣ የመጀመሪያው ነው እንግዲህ annual climate finance summit። ብዙ ብር አለ እዚህ ጋር፣ ብዙ ፍርፋሪ አለ፣ ብዙ Bringing together government officials, private sector leaders, financial institutions and international partners። International partners ማለት እንግዲህ ከኋላ banker ኦቹ ከኋላ ያሉበት የሚበሉት የጅቦቹ የመጀመሪያዎቹ front runners ማለት ነው። International partners to discuss innovative climate finance። አቤት ቃሉ እንዴት ደስ ይላል። Solution climate finance እንግዲህ አሁን credit እንትን ሲሆን ማለት ነው። Carbon credit እንደ ገንዘብ ሲሆን፣ ወረቀትን ተክቶ ሲሰራ ማለት ነው። ወደዚህ ነው እንግዲህ ባለፈው ደቡብ ክልል ያሳየኋቸው article ትዝ ይላችሁ የለ? አሁን እሱን ነው። እና ታዲያ ከዚህ ጋር "One of the key highlights of the summit is to focus on Ethiopia's climate finance strategy." አረኛ ይህ አይደለም የሚያስፈልገን፣ ምድረ ሌባ ሁሉ። እኛ የሚያስፈልገን ሰላም ነው። እኛ የሚያስፈልገን ወገኖቻችን እንዳይገደሉ ነው። እኛ የሚያስፈልገን ይሄ መንግስት ዞር ብሎ ፍትህ፣ ስርዓት የሚያውቅ መንግስት በሀገራችን ላይ እንዲመጣ ነው። የሃይማኖትን መብት የሚጠብቅ ስርዓት በሀገራችን ላይ እንዲመጣ ነው። እኛ የሚፈልገን የመጻፍ የመናገር መብት የሚሰጠን መንግስት በሀገራችን ላይ እንዲመጣ ነው። እኛ ስለ climate ምናምን የምትሉትን ነገር ወደዛ ውሰዱልን። ስለዚህ እንግዲህ reducing green gas emission by አሁን የተነቃበት እኮ ነገር እኮ ነው የ climate green gas እንትን በውጭው ዓለም የሚኖር ህዝብ በሙሉ ነቅቶ ሰላማዊ ሰልፍ እኮ ሰልችቷል። በእንግሊዝ ሀገር በዚህ ጉዳይ ላይ በቃ ስልችት ያለ ጉዳይ ነው። እና ይኸው ነው Sustainable Development 2030 የነማን አጀንዳ እንደሆነ ይታወቃል። ያው በ United Nation ስር ያወርዱት፣ በምን የሚያምጡት፣ በ World Economic Forum የሚያምጡት፣ እነ ቢል ጌትስም ተፍተፍ ይበሉበት ምን የታወቀ ነገር እኮ ነው። ግን እኛ ነገር ምሁሩ ጸጥ ስላለ ብቻ እንደማያውቅ ሆነው ይሄ ሁሉ አሁን የሚሆነው ባጀት ተለቆላቸው እንደዚህ ሲያደርጉ ሱፋቸውን ለብሰው በጣም ይገርማል። ለማንኛውም እዚህ ጋር ታዲያ ከተናገሩት የ FSD እንግዲህ FSD ይቅርታ፣ አሁን በመሪ ሆና የምታገለግለው እቺ ሀክመት አብደላ የምትባል ነች። ትክክል ነው ስሟን የጠራሁት ብዬ አምናለሁ። እንግዲህ ሀክመት አብደላ she the CEO of FSD ኢትዮጵያ። ስለ FSD ኢትዮጵያ ተነጋግረናል ባለፈው ነው። በዚህ በ sustainable development ስር ኢትዮጵያን ሊያስበሉ የተቋቋሙ በውጭ ፋይናንስ የሚደረጉ ይሄ በአረንጓዴ ምናምን አብዮት ምናምን ተብሎ የሚሄዱበት ናቸው። አዲስ አበባ ከተማ ውስጥ ብስክሌት የሚያስነዱ ምንድን ነው፣ የኤሌክትሪክ መኪና ተጠቀሙ፣ fossil መኪና ይጥፋ፣ ከዛ በኋላ ህዝቡን በ CCTV እንቆጣጠረው፣ የሚገባበትን የሚወጣበትን፣ ታክሱን የውጭ መንግስታት ስንት ክብር እንደሚከፍል ይዘዙበት ምናምን አለ አይደለ? በቃ እነኝም በሙሉ የሚያካሂዱ ናቸው። እቺ ሀክመት አብደላ፣ አንቺ ሃይማኖትሽ እንዴት ነው ይፈቅድልሻል? እንደዚህ ስለ ደጃል አልተማርሽም እንዴ? ደግሞ በትክክል ነው የጠመጠመችው እንግዲህ የሃይማኖት እንትን እና የሃይማኖት አባቶች ከሙስሊሙ ቤተሰብ የሆናችሁ ልትናገሩ ይገባል፣ ልትናገሯት ይገባል። እችን ሰው፣ እችን ሴትየዋ climate finance ብላ እንግዲህ ያው ስፖንሰር ያደረጉት በጣም ይኸው በቀስት ምልክት ያሳየሁት ሌሎች አይደሉም። ሌላማ ይህንን እንደዚህ አይነት እኩይ ዓላማ ያለውን ስፖንሰር አያደርግም፣ ፋይናንስ አያደርግም። በጣም በቃ ሁለት ድርጅቶች ናቸው። እኛ በደንብ ስንነጋገርባቸው ስናጋልጠው የነበረው ቢል ጌትስ Foundation እና ሌላው ደግሞ ይሄ የእንግሊዙ UK International Development የሚባለው ማለት ነው። ስለዚህ እነሱ ናቸው። ሌላ ማንም እንኳን ስፖንሰር አላደረጋቸውም። ይሄኛው UK International Development የፈጠረው ራሱ ቶኒ ብሌር ነው። ለዚህ ነው ቶኒ ብሌር የሚመላለሰው። ለዚህ ነው ቢል ጌትስ የሚመላለሰው። ስለዚህ እቺ አሁን ሴትዮ በጣም ነው የሚያሳዝነው እና በሃይማኖት ሽፋኑ እና ደግሞ ስትንቀሳቀስ ልትናገሩ ይገባል። በጣም ልትናገሩ ይገባል። በተለይ ጠንካራ እንደሆነ የሙስሊሙ ማህበረሰብ አውቃለሁ በኢትዮጵያ። ስለዚህ እችን ሴትዮ ልታወግዟት ይገባል። እንደዚህ በምትንቀሳቀስበት ጊዜ እኛ ይሄ አገር እንግዲህ በጋራ ነው ያለን አይደል? ስለዚህ ይኸው እንደምታዩት ነው UK International Development and ቢል ጌትስ ናቸው። ይህንን አሁን በኢትዮጵያ አድርገው እየተንቀሳቀሱ ያሉት። ስለ እንግዲህ UK International Development Fund ወይም Department for International Development DFID እያለ ቶኒ ብሌር ማን ነው ኢትዮጵያን ከጎበኘ በኋላ ቢል ጌትስ ቀጥታ ሄደው DFID ነበር ሄደው፣ እዚህ ሀገር ነበር የመጣው፣ እንግሊዝ ሀገር ማለት ነው። ሄዶ ማለት በሚቀጥለው step የሚሆነው ምንድን ነው ማለት ነው? በ climate finance ዙሪያ የከብት የጋማ ከብቶቻችን፣ የሚያርሱ በሬዎቻችን፣ የምንበላው ለምግብነት የሚውሉ በሬዎች፣ ላሞች፣ በጎች እነኚህ በሙሉ እንትን እንዲሉ በ artificial meat እንዲቀየሩ ይደረጋል ማለት ነው። ምክንያቱም DFID እያደረገ ያለ ይሄ ነው። በአየርላንድ ይኸው ማዕድ ከብቶችን እያስገደለ እንደሆነ፣ በኔዘርላንድ እያደረገ እንደሆነ፣ በገጠሪቱ እንግሊዝ ገበሬዎቹ ወጥተው የሚናገሩትን ይህን ሁሉ የሚያስፈጽመው DFID ነው። በሚገርመው ደግሞ ስለ DFID ከዚህ በፊት ነግሬያችኋለሁ። በማደግ ላይ ያሉ ሀገሮች የእኛን አጀንዳ ካልተቀበሉ በስተቀር እርዳታ አይሰጣቸውም የሚል ድርጅት ነው። በደንብ እንግዲህ ያለፈው የቀደሙትን ፕሮግራም ማየት ነው። እኔ እንግዲህ ሰው እኮ ሰምቶ ከዚህ ከምፈልገው በላይ እግዚአብሔርም ረድቶን ከምንፈልገው በላይ ቅዱስ ሚካኤል እውነት ይርዳን። ብዙ እንደው ይሄን የተኛውን ምሁር፣ ዝም የሚለውን ምሁር ማለት ነው፣ መረጃውን እንደዚህ እያቀረብን ይዞ መነሳትና መናገርና ማውገዝ መቻል አለበት። ስለዚህ ያው ማን ነው የመሰረተው? በአይናችሁ እንደምታየው ቶኒ ብሌር ነው የመሰረተው። የመሰረተው ድርጅት ነው አሁን ይህንን ስፖንሰር አድርጎ የሚንቀሳቀሰው ማለት ነው። ስለዚህ which is really sad፣ ያሳዝናል። ቢል ጌትስ ኢትዮጵያን ከጎበኘ በኋላ ወደ DFID መጣ። DFID መጥቶ የተናገረውን ከዚህ በፊት አሳይቻችኋለሁ ቪዲዮን፣ ግን ካላያችሁ let's just listen to ምን እስኪ እንደተናገረ።
Well, the Gates Foundation has partnered with DFID on a great number of things, and among those are work we do together on livestock, helping
ብሩኬ ኤሶፕ የድሮውን ቴሌግራም አውርዶታል። ምክንያቱም hack ከተደረገ ቆይቷል። የአሁኑ ግን ወደ 1000 ምናምን ምናምን subscribe ያለውን እሱን ከ description link ላይ ታገኘዋለህ። እሱን እንትን ማለት ትችላለህ። ስለዚህ እንደዛ ማድረግና መጠቀም ነው ማለት ነው። የድሮውን እኔም አልቆጣጥረውም ነበር። ምክንያቱም ዝም ብሎ የ crypto ምናምን መነገጃ አድርገውት ነበር፣ ማስታወቂያ አድርገውት ነበር። እንደፈለጉ የፈለጉትን ይጽፋሉ ምናምን hack ተደርጎ ማለት ነው። በዛ ምክንያት complain አድርጌ ቴሌግራም ራሱ አወርዶታል። አሁን ያለው ይሄ ነው። Okay፣ እና እንደዛ አድርግ ለማለት ነው። Okay፣ እንቀጥል። ይንገረን እስቲ።
Animals survive either by having vaccines or better genetics, helping them be more productive. It's making a big difference. I was down in Ethiopia seeing how chickens are out there laying more
ስለዚህ እንግዲህ ብዙ እንትን ማለት ስለ ኢትዮጵያ የተናገረ፣ ከዛ አሁን ይህን ቆሞ የሚናገርበት ቦታ DFID ነው። DFID ነው የእንግሊዞቹ ማለት መጥቶ። ስለዚህ ዶሮዎቻችን አደጋ ላይ ናቸው፣ እንቁላሎቻችን አደጋ ላይ ናቸው። በሁሉ ነገር በእጅ በእነሱ ምርት ሊተኩ ነው። መቼ ድረስ ነው የምንተኛው? ያው እንግዲህ step በ step እየሄዱ ነው እነሱ። እኛ ግን ወይ አንንቀሳቀስ። ምሁሩ ምን እንደሆነ እኔ አላቅም። ማን አዚም እንዳደረገብን እግዚአብሔር ይወቀው፣ እግዚአብሔር ይወቀው። እነኚህ ሰዎች ማለት ነው። አሁን እኮ እነኚህን ሰዎች እኮ ምዕራቡ ሀገር እኮ ይቃወማቸዋል። እንግሊዙ ይቃወማቸዋል፣ አሜሪካ ይቃወማቸዋል፣ ሁሉም Europe ህዝብ ይቃወማቸዋል። I'm not talking about የፖለቲካውን ሰዎች ይቃወማቸዋል። የኛ ህዝብ አይቃወምም፣ የኛ ምሁር አይቃወምም። እንዴ ኧረ ምን አይነት ጉድ ነው? የሃይማኖት ሀገር አለ እንዴ? ከሙስሊሙ ህብረተሰብ ከክርስቲያኑም ህብረተሰብ ያለው ምሁሩ ምን ሆኗል? መረጃውን አሁን እኮ ድብቅ አይደለም፣ ግልጽ ነው። ሰላማዊ ሰልፍ በየ weekend ኡ የሚወጣባቸው ሰዎች ናቸው። እነኚህ ሰዎች እንደዚህ በሩ ወለል ብሎ ተከፍቶላቸው እኛ ህዝብ ላይ፣ እኛ እርሻ ላይ፣ እኛ ገበሬ ህይወት ላይ፣ እኛ ልጆቻችን ህይወት ላይ እንደፈለጉ ሲያደርጉ የማይናገርበት ምክንያት ምን እንደሆነ አላውቅም። ታዲያ በመቀጠል ማረር እኮ ነው። ብሔራዊ ባንክ ዲጂታል ገንዘብ በሚመለከት እንግዲህ በ latest update ነው እያየን ያለ ነው። በሚመለከት መመሪያ ሊያወጣ እንደሚችል አስታወቀ። አሁን እንግዲህ ወደ ማስገደድ ሊሄድ ነው ማለት ነው። አያችሁ፣ አሁን 10 ሚሊዮን ህዝብ digital ID ን ተቀብሏል ብለዋል በእነሱ እንግዲህ አገላለጽ። ስለዚህ አሁን ወደ ማስገደድ ሊሄዱ ነው ማለት ነው። ስለዚህ መመሪያ በአዋጅ መመሪያ ያልተቀበልክ ምናምን ሊሉ ነው ማለት ነው። እንደዚህ ትሆናለህ፣ እንደዚህ አታደርግም፣ እንደዚህ ማድረግ አትችልም ማለት ሊሉ ነው ማለት ነው። እዚህ ሀገር እንግሊዝ ሀገር ባልተገደድንበት ማለት ነው። Digital ID እኔ የለኝም፣ የለኝም። እኔ እንግዲህ ሰላሳ ዓመት ኖር ያለው እንግሊዝ ሀገር የለኝም፣ የለኝም። አሜሪካኖች የ digital ID የላቸውም። ገና በእንትን ላይ ነው። ቶኒ ብሌር ነው። ቶኒ ብሌር አላማው የጨለማው ማህበረሰብ ነገር ታሪኩን እንግዲህ ነገርኳቸው። ስለ ቶኒ ብሌር የሚያገለግል የዲያብሎስ አገልጋይ ስለሆነ እሱ የሚያደርገውን ነገር ለማድረግ ዲጂታል የአውሬው ምልክት በትክክል ወደፊት እንዲመጣ የሚሰራ ስራው የተሰጠው በቃ ከጥልቁ የተሰጠው ስራ ስለሆነ እሱን እየገፋበት ነው። በእሱም በ term ላይ በነበረበትም ጊዜ፣ በስልጣን ላይ በነበረበት ማለት ነው፣ ለማድረግ ይሞክር ነበር። አልተቀበሉትም ይህን የዲጂታል ጉዳይ። አሁን ደግሞ ኪር ስታርመር በመጣበት ጊዜ አሁን ይሞክራል። አሁንም አልተቀበሉትም። በቃ ስላልተቀበሉት የእንግሊዝ መንግስት በራሱ አነጋገር ነው እንግዲህ ለማሳመን ትንሽ ያስቸግራል ምናምን አለ። እኛ ሀገር መጥቶ ግን ማለት ነው እኛ ሀገር መጥቶ እንደዚህ አይነት ትንሽ ልጅ ባለበት ስልጣን ላይ በተቀመጠበት ወቅት ማለት ነው። ዛሬ ትንሹ ልጅ ስልጣን ላይ በተቀመጠበት ወቅት ዛሬ እንደፈለገ ሲያደርግ ግማሹ ፈርቶ በውጭም ያለው ግማሹ ጥቅማ ጥቅም አግኝቶ ማለት ነው። እኔ ከነሱ ያነስኩት እንድናገር እንድጮህ ሆነ። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። እኔ የምኮራባቸው መናገር የሚገባቸው ትልቅ ምሁሮች፣ ከኔ በላይ ያነበቡ፣ ከኔ በላይ ስንትን ነገር የዋጁ ሰዎች መናገር ሲገባቸው ጭጭ አሉ። ለዚህ ነው ነገ ግን የማንናገርበት ሰዓት ይመጣል። ምክንያቱም ነገ ማለት ነው ይህን ከተናገርክ በቃ አትበላም አትጠጣም የሚባልበት ሰዓት ላይ ይመጣል። በሀገር ውስጥ ባለው በተለይ ላለው ይብስበታል። እና እንደምታዩት ወደ ማስገደድ እየሄዱ ነው ማለት ነው። የጸደቀው የኢትዮጵያ ብሔራዊ ባንክ አዋጅ ከ2 ዓመት ጊዜ በላይ የፈጀና ከብዙ አገሮች ለአብነት እንግሊዝ፣ ስዊድን፣ ኬንያ፣ ሩዋንዳ ሲዋሹ ተመልከቱ። እንግሊዝ እኔ እየኖርኩ ነው። Okay፣ ዲጂታል ተመልከቱ። This is they are talking about ስለ ብሔራዊ ባንክ ዲጂታል። እንግሊዝ ሙሉ ዲጂታል ሆኖ እኔ አሳያችኋለሁ document ኡን። Why are you lying? አያችሁ፣ ስዊድን አዎ chip ላይም ገብተዋል። ኬንያ አሳያችሁ መቸለት ኬንያና ሩዋንዳ ያው የነሱ መጀመሪያም እኮ በሁለቱም በእንግሊዞች የተገዙ ሀገሮች ናቸው። ሩዋንዳማ ስደተኛ ተቀበይ ተብላ ብር እየተሰጣት ነው ያለችው። ሌላ ሀገር መጥቀስ አልቻሉም። እንግሊዝ ውሸት ነው፣ ቶኒ ብሌር ስለመጣ ነው ይህንን የምታወሩት። Why are you lying? በመንግስት ደረጃ ትዋሻላችሁ እናንተ። በተጨማሪም ብሔራዊ ባንክ የማንኛውም ፈንድ ሂሳብ፣ የፋይናንስ ግብይት ከወንጀል ድርጊት ምናምን እሱ ማሳመኛችሁ ነው። Look, UK faces privacy challenge ahead of 2025 CBDC pilot። ቀኑን ይዩት። October፣ የዛሬ ወር October 14 የወጣ article ነው ማሳያችሁ። Forbes magazine ያወጣው። Why are you lying? Central banking digital currency challenge አጋጥሞታል። ህዝቡ አልተቀበልም። ገና ወረቀት ገንዘብ አልጠፋም። እዚህ ወረቀት ገንዘብ እኮ አጥፍተው እዚህ ሀገር ማለት ነው ጠፋ ብለው አክትመው በዚህ ካልተቀበላችሁ ከዚህ በኋላ digital ID የለንም እንዴ። ኢትዮጵያ 10 ሚሊዮን ሰጠው digital ID ስትል እዚህ የለንም እኛ እየተባለ በህዝብ ላይ ይዋሻሉ። እንደዚህ ውሸታም መንግስት ነው። አያችሁ፣ ውሸታም ነው። ስለዚህ እናንተ ትዋሻላችሁ ማለት አለባችሁ። ስለ ስዊድንማ ተናገርን። የስዊድን ህዝብ chip ምናምን እኮ አስገባ። አዎ፣ እኛ አሁን እንድንሄድ የምንፈልገውበትን መንገድ ስዊድን ነው። ለዚህ ነው እኮ ስዊድን እኮ lockdown ያልተገባው። አውራ ጉንፋን ጊዜ lockdown የሌለው ለዚህ ነው። በቃ አላማው ያ ነው። የስዊድን ህዝብ ከዚህ በኋላ አሁን የተወሰኑትን chip ያስገቡት እንጂ በፈቃዱ ዛሬ train ሲሳፈር፣ በአውሮፕላን ሲሄድ ገንዘቡን ሁሉ በ chip አድርጓል። እጁ ላይ አስቀብሮ ነው የሚንቀሳቀሰው። ከስዊድን የምትመለከቱ ምስክር ናቸው። እሱን እኮ ልንሄድ ነው፣ ወደዛ እንድንሄድ እኮ ነው የሚፈለጉ። ለዚህ ነው ስዊድን እንደዚህ አድርጋለች። የ World Economic Forum ባለፈው አሳይቻችኋለሁ። ስዊድን እንደዚህ አድርጋለች። እኛ እናደርግም። እኛ የሃይማኖት ሰዎች ነን። እነኝን አሁን በጣም የሚያናድደው እኮ ነው። በሀገራችን እውነት ነው ዮቶድ በሀገራችን እየፈጠነ ያለበት ምክንያት ይሄ በቃ ህፃኑ ልጅ፣ ትንሹ ልጅ በመጽሐፍ ቅዱስ የተነገረው አለ። ትንሹ ልጅ በኢትዮጵያ ላይ ስለተቀመጠ ነው። ወደ ሩቅ አገር ሄደው አባቱን የአገሩን እናቱን ቦታ ትቶ ወደ ሩቅ አገር የሄደው ልጅ የእኛ መንግስት ነው። ሄዶ እዛ የአሳማዎቹን ኑሮ የተመኘው ማለት ነው። የአሳማዎቹ ኑሮ የተመኘው። አሁን አንዳንዱ አንተ ውጭ ሀገር አይደል ያለው አንተ ምናምን የሚል አለ። የእነሱ እንትኖች አሁን ገብቶ አለልኝ እንትን ትመስለኛለህ፣ ጥሩ ጎበዝ ትመስለኝ ነበር ምናምን እያሉ ሊተቹ የሚፈልጉ። እኔ እንደዚህ መናገር ሰው አልነበርኩ፣ ምርር ስለሚያደርገኝ ነው ወገኔ። ነገ እኮ ማንናገርበት ጊዜ ይመጣል። ምን እያመጣልን እንደሆነ ታውቃለህ? አብይ አህመድ ከዛ ከውጭ ወደ ሀገራችን እያመጣልን ያለው እስር ነው። አገርህን ከገበሬ ማህበረሰብ የተገኘ ሆኖ ገበሬውን ሊያስበላው ነው። እርሻውን ሊያስበላው ነው። የኢትዮጵያን ሕዝብ በቃ ከዚህ ስልጣኔ ከምላቀቅ የእናንተን የውጭዎቹን ነገር እንደሚሉኝ አድርጌ ህዝቡ ላይ በቃ ለዘለቄታ እቀመጥበታለሁ የሚል አስተሳሰብ ይዞ ነው ይሄ ትንሽ ልጅ እንደዚህ እያደረገ ያለው። This is what it is። ለማንኛውም እንደው ይሄ እየዋሹ መሆኑን ማሳያው ይኸውና፣ ይኸው as the UK prepares for central banking digital currency ገና 2025 ገና thinking about CBDC። ኢትዮጵያ ግን CBDC ያው ገብቷል ለካ። ከዛስ ብዙ ተቃውሞ ደርሶበታል። But critics warn ይሄ Big Brother watch ነው። ለ Big Brother Orwellian የሆነ ማለት ልክ ጆርጅ ኦርዌል በ1984 መጽሐፉ እንደጻፈው ማለት ነው።
እሱን ሊያደርጉብን ነው፣ surveillance ሊያመጡብን ነው፣ ሊቆጣጠሩን ነው። ስለዚህ ብሎ ተቃውሞ አጋጥሞታል። ገና they're considering it በ2025 ከ January በኋላ ገና they're considering it። የእኛ ፍጥነት ገና እኛ ድህነት ላይ ያለን ሀገሮች ነን። ገና ህዝባችን ጠምቶታል፣ ርቦታል፣ ታርዟል፣ ሰላም የለውም፣ እየተገደለ ነው። ለዚህ እኮ ነው ሰላም እንደ እንትን እንዳንሆን የሚፈለገው ለዚህ ነው። እና ያው ዲጂታል ያው አሁን እንኳን ሰሞኑን አሁን ገና 2-3 days የሰሩትን ቪዲዮ እየተቃወሙ እየተሳለቁ መንግስት የኪር ስታርመር እንግዲህ የ Trilateral Commission አለ ኪር ስታርመር የወጣው ከቶኒ ብሌር ጋር ሆነው እንግዲህ እንትን በሚሉበት ጊዜ ህዝቡ እንደ መሳለቂያ ሆነው ኧረ እባካችሁ እያለ እየሳቅ መሳቂያ ያደረገውን እንኳን እንትን ቪዲዮ ላሳያችሁ። Digital pound, look.
The world we live in is becoming more digital. As a result, we aren't using cash as much as we used to. To keep up with the changing times, the Bank of England and HM Treasury are looking at the idea of a digital pound.
ምን አሉ? They are looking at the idea። ገና ገና Bank of England ገና consider እያደረገ ነው። ገና they are looking ገና አያችሁ።
This would be an electronic version of cash issued by the Bank of England and accessed through digital wallets provided by private companies. You'd be able to spend your digital pounds in the shops and online using your phone, as well as sending them to friends and family. And you would also still be able to cash in your bank, even if we go ahead with the digital pound.
ገና ማሳመኛ ማሳመኛ ቪዲዮ እየወጣ ነው።
People have told us that this could be useful, but we haven't made a final decision whether to launch one. A few countries already have their own version of a digital currency, and over 100 others are thinking about it.
ያው ሲስቁባቸው።
We think the digital pound might offer a new way to pay, help businesses, build trust in money, and better protect our financial system.
They think. ከዛስ of course ያለች መጨረሻ በቃ አዎ እባካችሁ ትቀብላላችሁ እንደዚህ እያለች ሰው እየሳቅበት ነው። አያችሁ የእኛ ምሁር እናቴ ለጥ ብሎልኛል። Deep እንቅልፍ ላይ ነው፣ ቢቀሰቅሰው የሚሰማ የለም። አያችሁ አሁን እኛ የእኛ ምሁር በምናምን ምንድን ነው የኢትዮጵያ ቴሌቪዥን ላይ እነ ፋና ብሮድካስቲንግ ላይ እነ ኢቢኤስ ላይ ቁጭ ብሎ አዎ ይገርማል እኔ ምናምን እያለ የሚያወራበት ሰዓት ላይ ነው። ይገርማል። በጣም ያሳዝናል። በጣም ያሳዝናል። ስለሌላ ነበር። ከዛ ጋር አብሮ December 20 እንግዲህ ስለ C40 cities ወይም እዚህ ሀገር 15 minute city ምናምን ሰውን ተከርቸም ለማስገባት ወደፊት አሁን እንግዲህ የአውራው ጉንፋን lockdown እንደ እንትን ነበር፣ እንደ dry run ነው ሙከራ። ከዛ በኋላ አሁን ቅርብ ጊዜ ደግሞ በ climate ሰበብ የ climate lockdown ምናምን እያሉ እያወሩ አይደል ይመጣል። አሁን ፕላኔቷ እንደዚህ ሆነች፣ ኦዞኑ እንደዚህ ሆነ፣ ሰው ከቤቱ ይስራ፣ ከቤቱ አይውጣ፣ ልጆች በኦንላይን ይማሩ ብለው አሁን እንግዲህ ለዚህ ነው አሁን እየቆጠሩት እንግሊዝ ሀገር የምትኖሩ፣ አሜሪካ ሀገር የምትኖሩ፣ አሜሪካ እንኳን ይሻላል፣ ሌላ አውሮፓ ሀገር የምትኖሩ በተለይ እንግሊዝ ግን ብሷል። መንገዶቹን እያጠበቡ እያጠበቡ አሁን በቃ ትራፊኩ መኪና እኔ አሁን አንነዳም፣ በትራንስፖርት ነው የምጠቀመው። ምክንያቱም የመኪና መንገዱ ጠቦ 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 አስፋልቱ ዛሬ አሁን ብስክሌት ነው የሚሄደው፣ ብስክሌት ነው የሚጋጨው መንገድ ላይ እና delivery የሚያደርጉ ልጆች በሞተር ሳይክልና በእንትን እሱ ነው በቃ አለቀ። ከዛ ነገ ከቤታችን ማለት ነው ከቤታችን ቁጭ ብለን ተቋጥረን የምንኖርበትን ሁሉን ከዛ በኋላ እንደ በቃ የ test በ cage ውስጥ የተቀመጡ አይጦች የሉም፣ ልክ እንደዛ ነው የምንሆነው። ከዛ አንድ ነገር ስታደርግ በኦንላይን ነው ገንዘብ በኦንላይን ነው። Cash point ኦች እንዲዘጉ ይደረጋል። Completely ባንኮች፣ high street ባንኮች እየተዘጉ ነው። ወደዛ አይነት መንገድ ማለት ነው በሚኬድበት ጊዜ by the way በሚደረግበት ጊዜ ምን ይሆናል ማለት ነው። ከዛ ሄደ አቤቱታ የምታቀርብበትም office ም የለም። ሁሉ ነገር ኦንላይን ነው የሚደረገው። ይሄ ነው C40 cities ማለት plan C40 consortium ይባላል። This is now they're ወደፊት እየገፉበት ነው። ከጀርባ ሆነው የተወሰኑ 40 ሀገሮች ናቸው የተስማሙት። የ40 ሀገር mayor ኦች፣ ካንቲባዎች። አዳነች አቤቤ መኖሯን ከዚህ በፊት አሳይቻቸዋለሁ። አዳነች አቤቤ ከዚህ በፊት ሆናለች። እንደውም አሳያቸዋለሁ። ጃፓን ሶውል ላይ ተሸልማለች። ዶሮን ሲያባብሏት በመጫኛ ጣሏት አይነት ነገር ማለት ነው። ይህን ታዲያ ተከትሎ እንግዲህ አሁን በ October ወር በ1921 ባለፈው ተከብሮ ነበረ። C40 40 ሀገሮች ናቸው እንግዲህ ያው እንደምታዩት ለዚህ ነው አያችሁ ብስክሌት የበዛው። አሁን CCTV ካሜራ አይኑን ሁሉ አስቀምጠዋል እኮ፣ አይኑ CCTV ካሜራ ነው። አሁን በየመንገዱ CCTV ካሜራ። ለዚህ ነው አያችሁ ኢትዮጵያ ምንድን ነው? System ናት አሜሪካ፣ system ናት ምናምን system ናት። Surveillance መግቢያ ወጫ ሊያስወጣ ማለት ነው። Surveillance ይሰራብ ከዛ ሁሉም በአንድነት የሚሰራው ለዚህ ነው። አሁን የኢትዮጵያ ፖሊስ፣ የትራፊክ ፖሊስ ምናምን ምናምን ከዛ ነገ ወዳጄ መንግስትን ተቃውሞ ሰላማዊ ሰልፍ ትወጣለህ አትወጣም እንኳን ነግሮናል እኮ። በ point system ስለሚያስቀምጡ ውጭም ወጥተህ ሁሉ ሰላማዊ ሰልፍ ብትወጣ አዲስ አበባ ያፈራው ንብረት ቢሆን፣ ገንዘብ ያስቀመጥከው ባንክ ቢሆን በቃ ነጋቲ ውላ ቻው አለቀ የለም ማለት ነው። ሁሉን ነገር energy ውን የሚቆጣጠሩበት ያችን የአክሱም ሐውልት አስመስሎ እዛ ጋር ያስቀመጡት ደግሞ city ለማለት ነው። ከተማ እንትን የሚያደርጉበትን ከዛ በኋላ ምንም ተጨባበጥን ነው አለን ነው። That's what is the plan። አሁን ይህንን እንግዲህ ሰሞኑን ባለፈው ወር መክረውበት ነበረ። ያው እንደምታዩት እንግዲህ ብራዚል ነበረ የተካሄደው። እንደዚህ ግልፍጥ ያሉት እነኚህ ሰዎች ብራዚል እንግዲህ እስከ አፍጢሟ ያው የ World Economic Forum stooge ነች ሆናለች። ስለዚህ መሬቷንም እያስረከበች ነው እንደ አርጀንቲና ያው ተነጋግረንበታል። ስለዚህ ምንም እኛንም ሀገር እንደዚህ እንድንሆን ነው አሁን የሚፈለገው። ስለ C40 እስኪ ኮንስትረም እስኪ ይንገረን እስኪ ወንድማችን። በጣም ነው እኔ ደስ የሚለኝ by the way ፓዝሰን okay.
Do you know what the C40 Consortium is? Yeah, well, they're a lot of fun. 40 of the biggest cities in the world. They've all signed on to this. So what's their agenda? You can't even believe this is true. One short haul flight per person every 3 years.
ሰማችሁት? በአመት እንግዲህ ይሄ ብዙ holiday ሄዳለሁ ምናምን ምትል ሊያወርዱበት ያሰቡት አሁን C40 ከንቲባዎቹ አሁን ሲሆን ሲጸድቅ ይሄ ቻይና እየሄድኩ አረብ ሀገር እየሄድኩ እየተመላለስኩ በአውሮፕላን ምናምን ንግድ ነግዳለሁ፣ ልጆቼና ያለው በአመት አንዴ እንደው ምናምን የምትሉ እኛ የኢትዮጵያ ሕዝብ እንኳን እሱን የሚያደርግ አቅም ያለው ምን ያህሉስ ነው? ግን እሱ ምናልባት በቤተሰብ ነው፣ በአንድ ሰው አይደለም። በቤተሰብ አንድ flight በ3 ዓመት ይፈቀድላል። ይሄ እኮ በ document ያለው ነው። C40 አጀንዳ ለ climate ኡ ነው። አንዴ ስሙ።
5% reduction in private automobile ownership. No meat.
ስለዚህ ይሄ የ fuel መኪና ምናምን የነዳጅ መኪና ምናምን የለም። የኢትዮጵያ ሕዝብ እንዴት አድርጎ ነው የኤሌክትሪክ መኪና? የኤሌክትሪክ መኪና እኮ የውሸት ነው እኮ፣ የውሸት ነው እኮ የኤሌክትሪክ መኪና። ምክንያቱም የኤሌክትሪክ መኪናውን ለባትሪውን ለማምረት ራሱ ማለት ነው የላትም የላቸውም። እነኝህ ሰው ከአፍሪካ ነው የሚያግዙት። ኮባልቱን ከአፍሪካ ነው ከየት ነው የሚያግዙት? Doesn't make sense። እሱ ብቻ አይደለም፣ እሱ ብቻ አይደለም። ኤሌክትሪክ እንደ ጉድ በሚጠፋበት ሀገር አስባችሁታል? ምን አባይን ግድቡን ምናምን አትበሉ። ምክንያቱም አሁን የ Greater Israel project እሱን ሙሉ ነው የሚነካው። ተነጋገርን እኮ እዛ ጋር፣ እሱን ተው ትርሱት። እሱን ብቻ አይደለም ባትሪው የመኪናው እንትን በሚበላሽበት ጊዜ፣ በሚሞትበት ጊዜ መኪናውን መግዛት ይቻላል። Almost በጣም ውድ ከመሆኑ መኪና ያላችሁ ታውቃላችሁ። ኤሌክትሪክ just አሁን ለኢትዮጵያ viable የሆነ system አይደለም። ወዴት እያስገቡን እንደሆነ። ስለዚህ ይህን እየነገረን ነው። ተመልከቱ።
Consumption.
I know.
No meat consumption, right?
I mean-
ስጋ የሚባል ይሄንን የበሬዎች ስለዚህ ለምን በሬዎቹን ያጠፏቸዋል? ለፕላኔቱ ጥሩ አይደለም። This is all C40 ነው እያላችሁ ነው።
And finally, three items of clothing a year. That
ስለዚህ three items of clothing per year ተመልከቱ። ፋብሪካዎች ስለሚዘጉ እኮ ነው። ልብስን ራሱ በቃ አንድ ሶስት ነው የሚሆነው። አቤት ፋሽን የምትሆኑ ሰዎች፣ ይሄ በቃ ችግር ነው። ወደዚህ እንድንሄድ ነው። ከዛ ከቤት ነው የምትሰራው፣ አትወጣም። ምን በቃ ከዛ በኋላ የፈለጉትን ይከትበዋል፣ የፈለጉትን ይከትበዋል። ይሄ ነው C40 ማለት። ከ time አኳያ ቶሎ ቶሎ እያልን እንሂድ። ቪዲዮን ጉቹን ግን ተውላችኋለሁ። አያችሁ ታዲያ እንግዲህ ያው እንትን በዚሁ በ C40 እንግዲህ smart city ብለው አዳነች አቤቤን በዚሁ ዓመት በ October ባለፈው ወር ማለት ነው ሸልመዋታል። አያችሁ፣ ለዚህ ነው አሁን ከተማው የድሃው ቤት ሁሉ የሚፈርሰው ምን የሚደረግበት ምክንያት በሙሉ በቃ ለዚህ ነው። C40 ይሄ ነው በጣም። ለምን እነሱ አሁን ህዝቡማ አሁን ገጠሪቱን ኢትዮጵያ እርሻውን ምኑን ኢትዮጵያን እየተቆጣጠሩ ባለበት ማለት ነው ባለበት ሁኔታ ካሜራ ካላደረጉልህ፣ ካልተቆጣጠሩ፣ በዚህ አሁን በ satellite navigation system surveillance እንደ አይጥ ካላዩ ማለት ነው የምትገባበትን የምትወጣ አይችሉም፣ ያውቁታል። ስለዚህ እንደነኚህ አይነት እንደ አዳነች አቤቤ ምናምን የሚባሉ ሰዎችን አምጥተው ማለት ነው አምጥተው እዚህ ጋር ሽልማት ይሰጧቸዋል። አብይን እንደሚሰጡት ማለት ነው ሽልማት ምንም ሳይሰራ እንደሚሰጡት እንትን ያደርጋል። That's it። እኔ by the way በዚህ አሁን አገራችን ሰሞኑን እያያችሁ ነው። አገራችን እንደዚህ አጣብቂኞች ባለበት ማለት ነው አጓጉል የሚናገር ሰው እኔ ቦታ የለኝም፣ block ነው የሚደረገው። የእውነቴ ነው። እኔ እንደዚህ ድሮ ስል አትሰሙኝም። ምክንያቱም አሁን በጣም ይህ መንቶ ፎንቶ የምንሰማበት time አይደለም። ስለዚህ የምንናገረው ነገር፣ የምንመረምረው ነገር፣ የምንዋጀው ነገር ይስማማል መልካም፣ የማይስማማ ከሆነ በስነ ስርዓቱ ትሞግታል። ይሄ ዝም ብሎ ግን የደደብ አይነት አስተሳሰብ ምናምን አምጥቼ እዚህ ጋር እሳደባለሁ ምናምን ምናምን አይሰራም፣ አይሰራም። ሌላ ቦታ አለ ብዙ፣ ወደ ቲክቶኩ መንደር የሚሳደቡ ጋር ሄደህ ምናምን እዛ እንትን ማለት ትችላለህ። ስለዚህ ማንም ሆነ አንተም አንቺም በስነ ስርዓት፣ ምክንያቱም ይሄ የልጆቻችን ህይወት፣ የእኛ ህይወት፣ የሀገራችን የህዝባችን ህልውና ያለበት ጥያቄ ላይ ያለበት ወቅት ነው። ስለዚህ የባንዳ ልጆች ለጊዜው ዞር በሉ፣ እንቀጥል። Okay። ስለዚህ በዚሁ ወደ ዋናው መርሃ ግብራችን እንሄዳለን ማለት ነው። ይህ ይበልጥ አሳሳቢ ነው በሚል ይሆናል ቆይታ የምናደርገው። ወቅታዊ መረጃ ይህ ይበልጥ አሳሳቢ ነው። ይህ ይበልጥ አሳሳቢ ነው። በወቅታዊ መረጃ ይህንን ደግሞ እናያለን ማለት ነው። በመቀጠል እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መልካም። የ idea room ኡን እየተመለከትኩ ነው። አንዳንድ ውል ውል የሚሉ ቢኖሩም መልካም ነው። እግዚአብሔር የተመሰገነ ይሁን። Idea ችሁን እያየሁ ነው። አስተያየታችሁን ይቅርታ። Thank you, thank you, thank you። አዎ፣ industrial park በሚል እየተንቀሳቀሱ እንትን እያጠሩ፣ አዎ ተይዟል። ከዛ በኋላ እሱም በ carbon credit እንትን ያደርጉትና ከዛ በኋላ አለቀ ማለት ነው። ከዛ የማይወርድ አይነት መንግስት ይሆናል ማለት ነው አብይ። ከዛ በኋላ አለቀ። ወደዛ ነው እርምጃው። እሱ የመጨረሻውን እኮ ካርታ ነው እየተጫወተ ያለው። Okay፣ እንቀጥል። እንግዲህ አሁን ሰሞኑን በዜና ይሄ በ19 December የወጣ article ነው Independent ያወጣው። ካሊፎርኒያ governor፣ እንግዲህ ወደ ካሊፎርኒያ ከአሜሪካ የምትመለከቱን ያው ግልጽ ነው፣ ብዙ ዜናዎች እየዘገቡት ስለሆነ ይሄ እንግዲህ የ pandemic ኡን አይነት የወረርሽኙን አይነት አያቆሙትም ብለናል። አሁን ያው እንግዲህ የዶሮ እርሻውን፣ ዶሮዎቹን፣ እንቁላል ማምረቻውን ሁሉ በእሳት ሲያነዱ አልነበር? አሁን ያነደዱት ከጀርባው ነው የሚያነዱት የነበሩት ሰዎች አሁን bird flu መጣ፣ ካሊፎርኒያ ምናምን ሰዎች እንትን ለአደጋ ላይ ናቸው በሚል emergency፣ state of emergency አውጇል ማለት ነው። Declare አድርጓል። ስለዚህ emergency ደግሞ declare በሚደረግበት ጊዜ lockdown ምናምን ይመጣ። By the way በ January 25 ጀምሮ ለብዙ ነገር መዘጋጀት መቻል አለብን። የሚያሳዩት ጥናቶች ሁሉ ወደዛ ነው። በጣም የሚገርም ነው። እንግዲህ ከባድ ጊዜ ግን ይመጣል። ትራምፕ አሪፍ ብቻ ነው ትራምፕ ብላችሁ ያሰባችሁ የምሬ ነው። ብዙ ነገሮች ላይ በጣም we'll be disappointed እንደምታዩት ነው። ታዩታላችሁ። Mark my words ተደርጓል ካሊፎርኒያ። ስለዚህ እስኪ ዜናውን መጀመሪያ አይተን እንመለስ። By the way ድምፄን በዚህ አይነት ቅድም raise ስላደረግኩ በጣም ትልቅ ይቅርታ ይደረግልኝ፣ ይቅርታ ይደረግልኝ። It's unlike me። አንዳንድ ጊዜ ግን በጣም ያበሳጫል። ይቅርታ አድርጉልኝ። ማንኛውም እሺ፣ እንቀጥል እስኪ ዜናውን፣ የካሊፎርኒያ ዜና።
I'm Ellen Leyva live from ABC7. California has declared a state of emergency in response to the bird flu. Governor Gavin Newsom made the proclamation in order to streamline and expedite the state's response to the virus. This virus has spread to 16 states, and California has reported 34 human cases. That's more than any other state. All infected individuals had exposure to infected cattle, and California also has the greatest number of cattle herds infected.
Okay፣ እንደሰማችሁት ነው እንግዲህ። ስለዚህ ካሊፎርኒያ ወደዛ ሄዷል። እንግዲህ ሌሎቹም state ኦች ቀስ በቀስ ወደ አውሮፓም ይዘልቃል ማለት ሲናገሩበት የነበረ ነገር ስለሆነ ምንም አዲስ ነገር የለም። ታዲያ ከዛ ጋራ በጣም የሚገርመው ነገር ይሄ ነገር ደግሞ ተቀጣጥሎ ወደ ሌላ እንዲሄድ ለማድረግ 12ኛውን 12th Amendments to Declaration under the Public Readiness Emergency Preparedness Act for medical countermeasure against አውራውን ጉንፋን ይህንን እንደገና እንትን አድርገውታል፣ አንስተውታል ማለት ነው። አንስተውታል እና እንዲቆይም አድርገውታል። Which is really የሚገርም ነው። 12ኛው amendment ይህ እንግዲህ public readiness አውራ ጉንፋን አሁን የለም። እንግዲህ አውራ ጉንፋን የለም እንደሌለ ግን ለምንድን ነው አሁንም እንደገና እንዲዘልቅ የአውራ ጉንፋን ይሄ በሮች ይቆለፉ፣ ከቤት አትውጡ፣ የተወሰነ ጊዜ ነው ለ exercise ከቤት የምትወጡት ምናምን የሚለውን ነገር No, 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 አይነሳም በሚል አሁን እየተንቀሳቀሱ ነው። ተመልከቱ፣ በጣም ከባድ ጊዜ ነው ማለት ይሄ ነው። ስለዚህ the Public Readiness Emergency Preparedness Act authorizes the Secretary of Health and Public, by the way ቋንቋችንን እየመረጥን፣ ምክንያቱም ዩቲዩብ እንደዚህ አይነት ነገር አይወድም። Human Services to issue a declaration to provide liability immunity to certain individuals and entities. By the way ይሄ ነገር ከዚህ ጋር አብሮ አሁን እንደዚህ የሚናገሩትንም ሰዎች ማለት ነው። Amendment ኡ ከ January 1 2025 amend እንዲደረግ ተደርጓል። ገና January 1 አልደረሰም እንግዲህ ከአዲሱ ዓመት ጀምሮ ማለት ነው እንደገና እንዲታደስና በቃ በስራ ላይ እንዲውል። ለምን የሚያውቁት ነገር አለ ማለት ነው። አያችሁ፣ January 1 የሚለውን ነገር በደንብ ይዩት። January 1 2025 በአዲሱ ዓመት በፈረንጆቹ ማለት ነው። እንግዲህ to issue declaration to provide liability immunity to certain individuals and entities against any claim of loss of cause። ስለዚህ አሁን ለምሳሌ በምትወጉት በመድኃኒት ተወግታችሁ በተወጋችሁት ብትሞቱ መንግስት እንዳትጠይቁ ወይም በምትመረመሩበት ጊዜ የሆነ እነሱ እንግዲህ አሁን በሚያዘጋጁት በመመርመሪያ ምክንያት ብትሞቱ፣ ጤና እክል ቢያጋጥማችሁ ምናምን ምናምን መንግስትን አትጠይቁ የሚለው አይነት ማለት ነው። ከዛ እንደገና ደግሞ preparedness ኡም አብሮ ተዘጋጁ፣ lockdown ነው፣ ከቤት አትውጣ፣ ማስክ አድርግ ምናምን የሚለው በቃ እነሱን ነገር no አሁን አውራ ጉንፋን የጠፋ ቢመስልም ሌሎች ወረርሽኞች አሉ ይታደስ ብለዋል። Amendment effective January። ይሄ አሁን ቀላል ነገር አይደለም። የእያንዳንዳችንን ጤና የእያንዳንዳችንን እንትን የሚያደርግ ነገር ነው። አያችሁ፣ ይህን እንግዲህ ስለ January 1st 2025 አሁን ነው የወጣው። ማን ነግሮን ነበረ ስለ January 1st? ከአፉ አምልጦት ማለት ይቻላል። ከዚህ በፊት አሳይቻችኋለሁ። ቢል ጌትስ ፈንድ ያደረገው ዶክተር ፒተር ሆቴዝ ይሄ ኔቶ ምናምን አልወጋ የሚለውን የኔቶ ጦር ሰራዊት፣ የ United Nation ጦር ሰራዊት እጁን እየጠመዘዘ ይውጋው ክትባቱን ብሎ ሲናገር የነበረው እሱ ሰውዬ ባለፈው አዲስ መግለጫ ሰጥቶ ነበር። ባለፈው ባሳየኋችሁ ቪዲዮ ላይ ትዝ ካላችሁ January 1st ን ጠቅሷል። ተመልከቱ። ምክንያቱም አብረው የደሎትበት ስለሆነ ላስደምጣችሁ፣ ስሙት።
Big picture stuff coming down the pike starting on January 21st. Mr. Bloomberg mentioned H5N1. That
እንዴት አወቀ January 21st? አያችሁ፣ ህጉ የሚወጣው ከ January 1st ጀምሮ ነው። January 21st ያለበት ምክንያት ትራምፕ በ January 20 inauguration ያገኛል። January 21st officially White House የሚገባበት ቀን ነው። አያችሁ፣ ከዛን ጊዜ ጀምሮ የሚመጣ ነገር አለ ማለት ነው። እስኪ ድገምልን፣ እስኪ ምንድን ነው ያልከው ዶክተር ፒተር? እስኪ ንገረን እስኪ።
Big picture stuff coming down the pike starting on January 20.
ስለዚህ በሽታው በጣም በቃ ይጋናናል አለ። ከ21 January ቀን ሰጥቶን እኮ ነው። አይገርማችሁ? ወረርሽኙ pandemic ኩ ከ January 21 ጀምሮ ይቀጥላል፣ ይባባሳል አለ። እነሱ ይህንን ህግ አሻሻሉት በ January 1st ጀምሮ effective እንዲውል፣ የአውራው ጉንፋን ጊዜ የነበረውን ህግ ማለት ነው። ሰውን መብት የሚያሳጣውን ህግ። ይሄ በጣም alarming ነው። ለዚህ ነው ይሄ ከሁሉ በላይ አሳሳቢ ነው ያልኩት። ስሙ።
First, Mr. Bloomberg mentioned H5N1. That I'm really
ይኸውላችሁ ስለ ወፎቹ ጉንፋን አብሮ አስታኮ የተናገረውን ቪዲዮን አስቀምጫችላችኋለሁ ባለፈው። ስለዚህ ከ time አኳያ ነው ይህንንም አስቀምጥላችኋለሁ መልሼ፣ የተናገረውን ለማሳየት ብቻ ነው። This is alarming። ታዲያ ከዚህ ጋር ታዲያ ማን ነው ፒተር ሆቴዝ? ያው እንደምታዩት ነው። በቢጫ የተሰመረውን ስትመለከቱ የቢል ጌትስ፣ Bill and Melinda Gates Foundation fund ያደረገው company ነው። ስለዚህ የቢል ጌትስ stooge ነው ማለት ነው ፒተር ሆቴዝ። ይኸው እንደምታዩት okay፣ biotechnology and now with funding from the Bill and Melinda Gates Foundation። በቃ ምንም እንትን የለውም፣ ጥርጥር የለውም ማለት ነው። ይኸው በፊት ለፊት ቀረብ እናደርገው። I believe that we can have in hand over። ይሄ ሰውዬ ነው ባለፈው የማይከተበውን እየጠመዘዛችሁ ኔቶ እየጠመዘዘ ይወጋ ይውጋው የሚል፣ United Nation ወታደር እየጠመዘዘ door to door እየሄደ ይወጋ ሰው የሚለው ማለት ነው። አሁን ይሄንን ህግ እንግዲህ በ January 1st ጀምሮ ያሻሻሉትን ህግ ይሄንን ሁሉ የሚያስተገብር መሆኑን እኔ ላስፈራችሁ አይደለም። ከባድ ጊዜ ነው።
በጣም ይሄን እነኚህ አይነት ሰዎች ናቸው። አያችሁ፣ ቢል ጌትስ አሁን ወደ ኢትዮጵያ ሲመላለስ አጀንዳው ይሄ አለ ማለት ነው። አያችሁ፣ these people are በጣም dangerous ናቸው። ዛሬ ሰው እኮ ዝም ብሎ ፍንግል እያለ እኮ ነው። የዛሬ ስንት ዓመት በተወጋው ነገር ፍንግል እያለ ነው ጤናማው ሰው። እነኚህ ሰዎች ተመልከቱ የሚያደርጉትን ነገር። ታዲያ እንደ document ማየት አለብን ከዚህ ጋር። ይሄ በጣም በጣም የሚገርም ነው። የድሮ ስለ ድሮኑ ጉዳይ ሁሉ ካለው ጋራ በጣም እንትን የተያያዘ ነገር ነው። የክትባቱን፣ የበሽታውን፣ የድሮኑን ነገር አንድ ላይ የሚያስርልን ነው። አዎ፣ like ይደረግ እንደዛው። Thank you በጣም like አድርጉ ለብዙዎች እንዲዳረስ፣ ከዚህ በላይ ሰው እንዲያዩ። የእውነቴን ነው። እኔ በሺዎች ማየት ነበረበት የ information አሁን ሰዎች እንትን ቢሉ ኖሮ፣ ቢነቁ ኖሮ እውነት። ለማንኛውም ግን እንደምታዩት ማለት ነው ይሄ ጆን ሆፕኪንስ ነው። እንግዲህ የጆን ሆፕኪንስ document ነው። እኔ እንዳለ PDF ኡን description ላይ ከፕሮግራሙ በኋላ ታገኙታላችሁ። Already አስቀምጫለሁ። ይሄ document ወገኖች፣ ይሄ document እንግዲህ ስለ ጆን ሆፕኪንስ ታውቃላችሁ። ጆን ሆፕኪንስ ሌላ አይደለም፣ በ medicine ውስጥ እንግሊዝ ሀገር ያለ ድርጅት ነው። ከድሮ ጀምሮ እንትን ያለ ነው። የህዝብ ቅነሳ ላይ የሚሰራ የ eugenics እንትን ነበረ፣ agent ነበረ በድሮ ታሪኩ። ከዚህ በፊት ብዙ ፕሮግራም ሰርተንበታል በጆን ሆፕኪንስ። በአውራው ጉንፋን ጊዜ በክትባቱ ላይ research ይደረግ እንደዚህ እኛ እንስራው ከሚሰሩት ጋር አብሮ የተባበረ ነበረ ጆን ሆፕኪንስ። ጆን ሆፕኪንስ okay። አሁን የጆን ሆፕኪንስ document እንግዲህ going forward የሚሰሩትን ነገር ማለት ነው በ PDF ወደ almost እንደምታዩት 71 ገጽ document በፊት ያረቀቁት በቃ step by step ለካ በስራ ላይ ያዋሉት ነው። አሁን ከሚመጣው ወረርሽኝ ጋር በምን አይነት ሁኔታ ወረርሽኙን እንቆጣጠራለን ብለው ነው የሚሄዱበትን መንገድ በደንብ አድርገው የጠረዙበትን document ነው አሁን ማሳያችሁ። በመቀጠል ይህ ወሳኝ ነው በጣም በጣም። እና እንየው እስኪ እንየው። በጣም መጀመሪያ ዝም ብዬ እንደ በቪዲዮ መልክ ያቀረብኩትን ዝም ብዬ play አድርገውና ከዛ በኋላ ግን ለእኛ ዛሬ ለመወያያ የሚሆነንን እያነሳን ከ PDF ፋይሉ ከቪዲዮ ላይ እየነቀስን እናወጣለን። You be shocked, you will be shocked፣ ትደነግጣላችሁ። This is what we going to do. Okay, እንየው። እሺ፣ ጆን ሆፕኪንስ ተመልከቱ። ይሄ ነው እንግዲህ document ኡ። Play እያደረግን እናየዋለን ማለት ነው። እንደምታዩት ነው። ምን ይላል? The Global Catastrophic Biological Risk Technologies to Address። እንግዲህ ቅድም የእንትናን የፒተር ሆቴዝን ብታየው technological ምናምን መንገድ ነው ይህንን ለመቆጣጠር ምናምን ሰውን ለመከተብ ምናምን የሚልበት፣ አሁን እንግዲህ አንድ ላይ ተጣምረዋል ማለት ነው። ስለዚህ Global Catastrophic Biological Risk በሚል document እንትኑን ወደ ኋላ ላምጣላችሁ፣ ትመለከቱታላችሁ። እንዴት አድርገው እንዳመጡት ተመልከቱ። እዚህ ውስጥ አሁን ይሄ ነው በቃ መድኃኒቱ ብለው ነው እንግዲህ። ያው አሁን እንግዲህ ጆን ሆፕኪንስ በሽታን ምናምን ለማጥፋት pandemic ን ለመቆጣጠር እሰራለሁ የሚል የሕክምና ድርጅት ነው። ተመልከቱ እንግዲህ በእቅድ የያዛቸውን ነገሮች ትመለከታላችሁ። Plant ኦች አሉ። Nature ተመልከቱ፣ ተፈጥሮን green DNA አለ ተመልከቱ። አውሮፕላኑ ይታያቸዋል፣ ሰዎች ይታያቸዋል። ብዙና ሌላ ነገር ነው ያለው። Genetical engineering ኡም አለ ማለት ነው። ተመልከቱ፣ ወደፊት እያደረግኩ ላሳያችሁ እና ከዛ document ኡ ረጅም ነው። አሁን የተወሰኑትን እያጫወትኩ አሳያችኋለሁ ማለት ነው። ረጅም ነው document ኡ። Okay፣ እንቀጥል። የነቀስኩትን ብቻ እያወጣሁ አሳያችኋለሁ ማለት ነው። አሁን እንግዲህ ይሄ ከዛው ላይ የወሰድኩት ነው። The Coalition for Epidemic Preparedness Innovations ይላል was published in 2017 to support and manage the development of new V እያልኩ፣ new V ካልኩኝ new ክትባት እንደማለት ነው እንግዲህ፣ ወይም new ንቅሳት እያልን ንቅሳት በሉ ብላችሁኛል። New ንቅሳት for infectious disease. This initiative limits its research and development effort to the period between new drug recovery ምናምን ብሎ በገጹ ላይ አውጥቶ ከዛ በኋላ ማለት ነው። ከዚህ ጋር ማን እንደሚሳተፍ ታውቃላችሁ? ለመቆጣጠር የሚከትቡት እንትን ክትባት ህዝቡ ጋር ተዳረሰ ወይ አልተዳረሰ ወይ፣ ማ ተከተበ አልተከተበም፣ ማ ያዘው አልያዘውም የሚለውን ከማ ጋር ነው የሚሰሩት? ይኸው በራሳቸው document ነው። DARPA ይኸውላችሁ፣ the Defense The Defense Advanced Research Project Agency, DARPA, Biological Technology Office። Hello፣ ተመልከቱ እንግዲህ ዳርፓ ነው ከነ ቢል ጌትስ ጋር የሚሰራው፣ ዳርፓ ነው ከነ ፓላንቲር ጋር እየሰራ ያለው። አሁን እሱ advance ያደርጋል። አሁን በጣም ከባድ ጊዜ እየመጣ ነው። በአሁን ከተወሰኑ ቀናቶች በሰራነው ፕሮግራም እየተነጋገርን ነበር። ይኸውላችሁ ጆን ሆፕኪንስ ክትባት እሰራለሁ፣ በሽታ እከላከላለሁ፣ ወረርሽኝ pandemic ን አቆማለሁ የሚለው ድርጅት። ስለዚህ ያ ቅድም በ January 1 ጀምሮ ይወጣል የተባለው ህግ እዚህ ጋር ተጠቅሷል። Pandemic ይኸውላችሁ Prevention Preparedness Platform አያችሁ። ስለዚህ ከባድ ጊዜ ነው ማለት ነው። እንቀጥል። Disease detection። ስለዚህ በሽታን እንግዲህ አውራውን ጉንፋን ወይም ሌላ አሁን የሚመጣውን pandemic ወይም bird flu ያሉትን ለመከታተል የታለ የታለ የሚለውን detect surveillance ከየት? ከሳተላይት ላይ እነ ኤሎን መስክ እነ ፒተር ምናምን በተከሏቸው፣ እነ ዳርፓ በጉግል ጋር አብረው በቀነበሯቸው እንትኖች surveillance ይሰራል ማለት ነው። አያችሁ እንግዲህ PCR test ምናምን ምናምን በሙሉ አሁን ቴክኖሎጂን በመጠቀም የሚሄዱበትን ነገር ወደ በጣም ከባድ አቅጣጫ እየመጣ ነው ማለት ነው። አያችሁ አሁን ይሄም this is አስቸጋሪ ነው። እሱ ብቻ አይደለም። ከዛ ምን እንጠቀማለን አሉ? Drone networks for environmental detection። ስለዚህ ድሮን ይጠቀማሉ። አሁን ለካ ወገኖች ማታ ቁጭ ብዬ ነገሮችን ሳገናዝብ ምን እንደሆነ ታውቃላችሁ? አሁን ድሮን እንደዚህ የ alien drone እንደዚህ ምናምን ምናምን ከሚሉት አንደኛ ነገር አሁን ባለፈው የአሜሪካ መንግስት ድሮኖቹን የሚቆጣጠሩ ድሮኖች ብለዋል። እሾህን በእሾህ ነው በሚል ማለት ነው። አሁን ምን እንደሆነ ታውቃላችሁ? ከ January 1st በኋላ ወይም ደግሞ ዶክተር ፒተር ሆቴዝ እንደሚለው ከ January 21st በኋላ የሚሆነው ነገር ማለት ነው ድሮኖቹን እንቆጣጠራለን ተብለው የሚወጡ ድሮኖች ለዚህም ተግባር እንደ አሪፍ ነገር ይውላሉ ማለት ነው። ምክንያቱም ለዚህ ይህንን ነገር ወረርሽኙን ለመቆጣጠር ድሮን ቢባል ሰው surveillance surveillance ሊል ነው። ልትሰልሉን ነው ልትሰልሉን ነው የሚለው። ግን አሁን በዚህ ጨዋታ ይጫወቱታል ማለት ነው። አያችሁ ይህንን ጆን ሆፕኪንስ already ድሮኖች መጠቀም ብሎ በእቅድ ያስቀመጠውን document ነው የምናየው ማለት ነው። እዚህ ጋር ያያችሁ ነው። Drone networks for environmental detection፣ በሽታው የት ጋር አለ ምናምን። ይሄ እንግዲህ ዓለም አቀፍ ነው። አሜሪካ አይደለም፣ እንግሊዝ አይደለም፣ ወይም አውሮፓ ብቻ አይደለም፣ ዓለም አቀፍ አካሄድ። ምክንያቱም ከአንድ ሀገር ተነስቶ እኛ ጋር መጥቶ ስለሚያጠቃን እያሉ ነው እንግሊዞቹም። ሁሉንም ጋር እዛው ባለበት ለመቋቋም እያሉ ነው። በግለሰብ ሰዎች ቢሄዱ፣ የጤና ሰራተኞች ቢሄዱ እነሱም ይያዛሉ፣ ከኢቦላ እኮ አየነው እያሉ እየተናገሩ ነው፣ እየገፉበት ነው ማለት ነው። Look this, okay፣ ይኸው እንደምታዩት ነው። ከዛ although drone technology is new, it has gained፣ ከታች ያለውን paragraph ማለት ነው፣ popularity with the recent introduction of economical availability of the shelf units that are equipped with GPS and cameras. አያችሁ surveillance. These advances have also enabled public health application of drones. For example, they can be used to collect air and water samples to monitor the environment, to detect emerging events such as aerosol biology. ስለዚህ አሁን አየሩን ራሱ የሚረጩበት በስተቀኝ በኩል በምትመለከቱበት ጊዜ አየሩን በ aerosol እየረጩ አይደለም፣ በኬሚካል እየረጩ አይደለ ያሉት አውሮፕላኖች። እንግዲህ አውሮፓ፣ አሜሪካ ያላችሁ፣ እንግሊዝ ያላችሁ እያያችሁ ነው አይደል? The current lack of surveillance is due in part to the environment challenge of surveilling, testing and analyzing diverse and remote ecosystem with drone technology. ስለዚህ ይህንን ሊገፉበት ያስባሉ ማለት ነው። በጣም የገረመኝ ነገር፣ በጣም የገረመኝ፣ currently there is no comprehensive strategy in the United States of or globally for conducting environmental surveillance. አያችሁ፣ a deliberate aerosol release of a biological agent of a distribution or critical ecosystem.
ስለዚህ more መረጨት አለበት። በድሮን እንረጫለን ነው። እግዚአብሔር የሚረጭ ነገር ይዘዝላችሁ። በጣም የሚገርም ነገር ነው። አያችሁ፣ document ኡን እያየን ነው። በጣም የሚገርም ነገር ነው። This document ከእሱ ጋር አብሮ እዚሁ እንግዲህ እዚሁ የጆን ሆፕኪንስ document ላይ ነው የምናየው። ከዚህ በፊት አረ እንደዚህ የሚባል ነገር የለም ሲሉ የነበሩ ማለት ነው፣ የእኛን ዶክተሮች ጨምሮ micro array patches በክትባት መልክ፣ በፕላስተር መልክ ማለት ነው። እነኚህ እንደ እሾህ እሾህ ያላቸው micro array patches እሾሁን ከየት እንዳገኙ እነሱ ራሳቸው ተናግረዋል። ከእባብ fang ጥርስ፣ የእባብ fang ጥርስ ከዛ ነው የተንትን ያልነው። ስለዚህ ይህንን አሁን በፖስታ በየቤታቸው ይላክላቸዋል። Vaccination ኑ እዚህ ውስጥ አለ። በፕላስተር መልክ ሲለጥፉት ልክ ሲለጥፈው ይወጋናል። ይህንን micro array patches የተባሉት እነኚህ ናቸው። ይህንን መስጠት፣ ይህን ደግሞ በቤታችን ብቻ አይደለም፣ በቤታችን ብቻ ሳይሆን በዓለም ላይ ላሉ ማለት ነው። በአውሮፕላን እንመጣበታለን። በአውሮፕላን በዚህ አይነት መልክ ሊዳረስ ማለት ነው። ገጠሪቱ ኢትዮጵያ በሙሉ ሊዳረስ ማለት ነው። ይህንን የተከተቡ እነኚህ micro እንትኖች ደግሞ እላያቸው ላይ ማለት ነው፣ እላያቸው ላይ እንዴት አድርገው ነው የሚቆጣጠሯቸው? እንዴት ነው በ surveillance የሚያጠሩ? እነሱ እንዴት ነው read የሚያደርጓቸው? Probably ሰውነታችን ውስጥ የሚቀብሩት ነገር ሁሉ ሊኖር ይችላል። Detect እነኚህ ድሮኖች detect ሊያደርጓቸው የሚችል ነገር ማለት ነው። በጣም በጣም በሚቀጥለውን slide አሳያችኋለሁ፣ ትደነግጣላችሁ። ይሄ እንግዲህ የጆን ሆፕኪንስ document ነው ወገኔ፣ አለልኝ ዝም ብሎ እዚህ ጋር ያዋቀረው ያጠናቀረው አይደለም። ከባድ ነገር ነው። በመቀጠል ማለት ነው፣ በመቀጠል ይህ እንግዲህ micro array patches ስለ እዚህ ጉዳይ ማን ነው አንቶኒ ማን ነበር የሚባለው? በእናታችሁ ሰውዬ በጣም ስለ micro ስሙ ልታስቀምጡ ይችላላችሁ። በጣም በዚህ ላይ አሁን ዘግተውበታል። ዩቲዩብን website ኡን ሁሉ አውርደውበታል። Micro array patches በእባብ እንትን እባብ ሰውን ሲወጋ ባለበት በእሱ እንትን እንደሚያደርጉት። ለዚህ ነው luciferase ተብሎ ተደረገ። ሉሲፈር እኮ እባብ ነው ሲባል በቃ ሉሲፈር ተባለና ታዲያ ሉሲፈር ታዲያ ስለሆነ እኮ ይሄ እኮ የእባብ መርዝ አለው፣ ከእባብ ጋር የተገናኘ አይደለም ምናምን ይላል። Micro array patches idea ው ከየት ነው የመጣው ብላችሁ እናንተ ብትፈልጉ አሁን ጉግል ላይ ማለት ነው ከእባብ fang ከእባብ ጥርስ ነው የፈጠር ነው ብለው እነሱ ራሱ እንኳን አያዋሽም። ምክንያቱም ዲያብሎስ የኔንማ ስጡኝ ይላል። የኔማ እንትኔ መጽሐፌ በቃ ይጻፍልኝ ይላል። የኔ ገድሌ ይጻፍልኝ ይላል። አያችሁ። ስለዚህ ይሄን ነው internet of bodies። Thank you ያሬድ ይመጣል። Internet of body። ስለዚህ በዚህ ነው ሊቆጣጠሩት የሚችሉ፣ ያለበዛ አይችሉም። የሚቀጥለው ማሳያችሁ alarm ያደርጋችኋል፣ ያስደነግጣልም። ከዛስ ሌላ እቅዳቸው አሁን እንግዲህ የተወሰኑ ሰዎች እምቢ አሉ፣ አንከተብም አሉ፣ ይህን አልለጥፍም አሉ። አያችሁ፣ አሁን መድኃኒቱን በሚሉ ጊዜ they're you know what they thinking። የተወሰነው ደግሞ አለ። በአውራውን ጉንፋን ጊዜ በቃ ተከተቡና ከዛ በኋላ የማይከተበውን ይጠሉ ነበር። ስለዚህ ሌሎቻችን ሳንከተብ ቀረን። የተከተቡት ሲተነፍሱ ሌላውን በትንፋሽ እንዲበክሉ፣ እንደ ጉንፋን ማለት ነው፣ እንዲበክሉ ተደርጎ ጥናት እየተጠና ነው። Self spreading ንቅሳት፣ ስሙን አንድ self spreading ንቅሳት። አያችሁ፣ ይሄ document ኡን ገብታችሁ 71 page ነው፣ አንብቡት፣ እናስቀምጥላችኋል። What is the technology? ቴክኖሎጂ ይሄ ነው። አያችሁ፣ የድሮኑ አሁን ጽብሮ እንትን ማለት ከትራምፕ መምጣት ጋር እነ ፒተር ሆቴዝ ከሚናገሩት ጋር የድሮኑን ነገር በዚህ መልክ ማየት መቻል አለብን። Global እየተሄደ ነው ያለው። ህዝብ ቅነሳ አጀንዳ አንደኛው ነው፣ ዋነኛው ነው። መሬታችን ከመጠቁ አኳያ አብሮ አንደኛው ነው። ከዛ በኋላ የ digital currency የ CBDC ው ደግሞ ይህንን ካላደረጋችሁ፣ ካልተከተባችሁ አትበሉም፣ አትጠጡም፣ አትለውጡም የሚባልበት ነገር ነው። ከባድ ነገር ነው። እንደሻው ይህንን ነው ከባድ ነው ያልኩት ለዚህ ነው። አያችሁ። ስለዚህ ግን ስናወራ ባጭሩ ነው እችን ሴትዮ እኔ የማጫውታት፣ ምክንያቱም የዚች ከባድ ነው የዚች ሴትዮ የምትናገረው ይህ አሁን በመተንፈስ ያልኩትን ነገር እግዚአብሔር ይርዳን እንዳያነሱብን፣ ግን በ forward አድርጌ በመጠኑ ላጫውተውና
They will induce a pandemic using the
በቃ በቃ አያችሁ፣ ከዚህ በላይ ላሳያችሁ አልችልም። በአፍንጫ በሚተነፈስ እች እንግዲህ ዶክተር ሪማ ሊቦ ቴሌግራም ላይ ነው ማስቀምጥላችሁ። ከዚህ በላይ ካሳየው አስቸጋሪ ነው። በአፍንጫ በሚሰጥ በሚተነፈስ okay፣ በሽታውን ብቻ ሳይሆን ክትባቱን፣ ይቅርታ አልኩት እንዴ፣ ንቅሳቱን እንዲሰጠው የሚደረግበትን ብላ አስቀድማ ነበር የተናገረችው። አያችሁ፣ ይሄንን ደግሞ መተግበሩን ስራ ላይ መዋሉን በድሮኖች ለመቆጣጠር ማለት ነው። በድሮኖች ለመቆጣጠር ቴሌግራም ላይ ቪዲዮን አስቀምጥላቸዋል። ከዚህ በላይ ላጫውት አልችልም። Unfortunately አስቸጋሪ ነው። በዚህ አይነት መልክ ነው ደግሞ እንግዲህ payload ኡን download የሚወረውሩልን ማለት ገጠሪቱ ኢትዮጵያ አይቀር ምን አይቀር በዓለም ላይ ባለበት ሩቅ የሚባል ቦታ በሌለበት በዚህ አይነት ማለት ነው። Drone delivery to remote locations John Hopkins document ነው ወገኔ የምናየው፣ John Hopkins document ነው። ነገ ምን ዋጋ አለው? አዎ አለልኝ ነግሮን ነበር ምናምን ቢባል ምንም ጥቅም የለውም። አዎ document ኡ ማደርሶን ነበር ምንም ጥቅም የለውም። አሁን ነው፣ አሁን ነው። ህዝቤ ሆይ፣ ወገኔ ሆይ፣ የምወዳችሁ ኢትዮጵያውያን፣ ኤርትራውያን ይሄን ነገር ተቃውሙ፣ በስፋት ተቃውሙ፣ no በሉ፣ ቶኒ ብሌር ይውጣ በሉ። የእውነቴን ነው የምነግራችሁ። እኔ እንግሊዝ ሀገር ሆኜ እንዲህ የምናገር ከሆነ ማለት ነው risk ኡን አስቡት። ቢል ጌትስ ይውጣ በሉ። በዚህ በ climate change ምናምን ምናምን ሰበብ የሚሰራ ነገር ይቁም። እኛ የሚያሳስበን ሌላ ነገር አለብን በሉ። Like አድርጉ፣ share አድርጉ። የእውነቴን ነው። ይሄንን የድሃው ከተማው እየፈረሰበት እየተጎሳቆለ እየተገፋ ለእነሱ አጀንዳ ተብሎ የሚያለቅሰው ድሃ እምባው ከዚህ በኋላ ማልቀስ የለበትም ብላችሁ ተነሱ። የእውነቴን ነው። የወገኖቻችን ደም መፍሰስ ይብቃ በሉ። ዝም ብለን ግን እሺ እሺ እያልን የምናለቃቅስ ከሆነ እነሱ እየሄዱበት ነው። አንዴ ትራምፕ እኮ ጥሩ መሪ ነው ምናምን ምናምን አይሰራም፣ አይሰራም። Survival of the fittest ነው። አሁን የመኖሪያ ሰዓት ነው የወገኖቻችን፣ የሃይማኖቶች አባቶች፣ የሁሉም እምነት፣ የሙስሊም ማህበረሰቡ፣ የክርስቲያን ማህበረሰቡ መናገር ያለበት ሰዓት አሁን ነው። ይሄ አሁን አብይ ጴንጤ ስለሆነ እኔ ጴንጤን ተናገርክ ምናምን እያልክ የምትቅለሰ አቁም። ነገ ልጆችን ታስበላለህ። ነገ ይቆጫቸዋል። This is coming። ያው እንደምታዩት ከዚህ ጋራ በጣም የሚገርም ነው። ቅድም ጠቀስ አድርጌዋለሁ። ይኸውም ባይደን ገና ከስልጣን አሁን ከመውረዱ በፊት ባይደን HHS ን extend የአውራውን ጉንፋን liability፣ አውራ ጉንፋን ጠፍቶ መስሎኝ አሁን እኮ ምንም የገደለ አይደለም ሰው። ለምንድን ነው extend ይደረግ እያሉ ነው ማለት እንደነ ማን ነው እንደ ፋውቺ አይነት ሰዎች እንዳይከሰሱ የጠበቃቸው፣ ሌሎችም እንዳይከሰሱ የሚጠብቃቸው፣ የመድኃኒት የሚያመርቱት company ዎች ክስ እንዳይመሰረትባቸው፣ ልጄን፣ ሚስቴን፣ አባቴን፣ ወንድሜን፣ ባሌን ገሎብኛል ብለን ህዝብ እንዳይከሳቸው cover የሚሰጣቸው ይሄ እንትን በፊት liability የሰጣቸው አሁንም ይቆይ እስከ የት? እስከ 2029 ይዝለቅ። ምክንያቱም ማድረግ የሚፈልጉትን ነገር ማድረግ ስለሚፈልጉ document ኡን ነው ገብታችሁ ማየት ትችላላችሁ በራሳችሁ ጊዜ። ከዛ በሚገርም ይሄ ሰውዬ ወጥቶ እንግዲህ የአሜሪካ ጦር ሰራዊት አባል ነኝ ነው የሚለው። አንድ ቦታ ብቻ አይደለም፣ ብዙ ቦታ እየተናገረ ነው ያለው። ሰዎች ይህን ይዘው እያጓለቡ ነው ያሉት። የ Project Blue Beam እንዲያስፈጽም እውን እንዲያደርግ እውነተኛውን ነገር እንዳናይ እያበላሸ ያለ ሰው ይሁን እኔ እንደዛ ነው ብዬ ነው የማምነው። ግን እየተናገረ ነው። Alien ኦች አሉ፣ ከበላይና ከበታች ናቸው። Alien ኦች አሉ፣ አጋንንቶች ናቸው። የምን alien ኦች ናቸው? ስጋ ልቡሳን የአየር አጋንንቶች ናቸው። ደግመን ደግመን ተናግረናል። ለማንኛውም I think የአሜሪካ መንግስት አሁን ይህን አስታኮ Project Blue Beam ን ሊሄድበት ይመስላል። ይሄ ልጅ ወጥቶ እየተናገረ ነው። እሱን በተናገረበትን ቪዲዮ በማሳየት I think እንግዲህ እስኪ ወደ መፈጻሚያችን እንመጣለን ማለት ነው። ከዛ በፊት ግን okay እስኪ sorry ላሳያችሁ ምን እንደሚል ሰውየው አዳምጡት።
I will be speaking about the drones. All right, as you know, I'm in the army, the military, whatever you want to call it. Look, we are launching the drones up in the sky as of right now in New Jersey and stuff, in Texas, everywhere. Y'all don't gotta be afraid. Them are Man-made drones. And we're doing the launching or whatever. Now, what you do have to be concerned of, my bad, my eye, but is the orbs that's inside the sky that y'all see that's glowing and stuff, that's shooting down the drones and all that. That's not a part of us. Them are actually real life aliens. Like, aliens do exist.
እንግዲህ ድሮኖቹ እንዳሉ ሆኖ ድሮኖቹ ሰው ሰራሽ ናቸው። እኛ ነን የምናመጥ እንትን ወደ ሰማይ እንትን እያልናቸው እየተኮስናቸው ያለ ነው ወይም እያበረርናቸው ያለ ነው። ግን ከበላይና ከታች ያሉት ግን alien ኦች ናቸው እያሉ ነው። አዎ፣ እሱማ የጨለማ ማህበረሰብ ከአጋንንቶች ጋር ስጋ ልቡሳነ ስጋ አጋንንት ጋር እየሰራ መሆኑን እኮ እኛ እናውቃለን፣ እየተናገርን ነው። እሱን የምትለን ከሆነ አዎ። ግን እሱ አሁን ከሌላ ፕላኔት የመጡ ምናምን ሊለን ነው የሚፈልገው እና ስሙት።
They're above and they're below us. Yes, they do exist. And 2025 come, there will be a lot more.
በ2025 በጣም ብዙ alien ኦች ታያላችሁ። ከሌላ ፕላኔት የሚመጣ alien የለም። አጋንንት ነው። ከዚህ interdimensional beings ናቸው። ከዚህኛው ከጥልቁ የሚወጡ ናቸው። አዎ፣ የሚሰሩ ማለት ነው ከጨለማ ማህበረሰብ ጋር አዎ አብረው። ተመልከቱ እንግዲህ Project Blue Beam kick off እየተደረገ ይመስለኛል።
Of exposing the truth. I can't say the reason why, but because it's already out here.
እዚህ ጋር ብሩኬ የተናገረው ነገር ባለፈው የአባቶቻችንን ትምህርት እየሰማው በመሀል ጣል ያደረጉት ቃል ነበረ። አየሩ ሁሉ በአየር አጋንንት ተሞልቷል። እውነት ነው። እኔም የእውነቴን ነው። ባለፈው እንደዚህ ሳውራ ነበር ከገዳም አካባቢ የሚሉኝ ትክክል ነው አለልኝ። የእውነቴን ነው የምነግራችሁ። By the way እኔ አልዋሻችሁ። የምትለው ነገር ደርሰህበታል። ከዚህ በፊት የሰራው ደርሰህበታል። አሁን ይሄ alien ምናምን የሚሉት ነገር ጊዜው ስለደረሰ ከነሱ ጋር አብረው የሚሰሩ የአየር አጋንንት ናቸው። ስለዚህ ሁሉም የጨለማ ማህበረሰብ ስራ ስለሆነ የዲያብሎስ ስራ ከበፊቱ አሁን ጠንከር ብሎ እየመጣ ነው ማለት ነው። ይኸው ነው።
So I can speak on this. Aliens are real, and we will have to evacuate.
የሚገርመው ደግሞ በመቀጠል የተናገረው ነገር evacuate ማድረግ አለብን። አሁን የአሜሪካ መንግስት alien ን ፈርቶ ህዝቡን evacuate ያደርግ። አያችሁ፣ ይሄ እንግዲህ ከ FEMA ባለፈው ከተነጋገርንበት ይሄ እንግዲህ አሁን FEMA ለምንድን ነው እነኝን አሁን ቤቶች እየሰራ ያለው ምናምን የሚባለው አጀንዳ ጋራ ልብ ብላችሁ ስሙ። በሽታውን ይሄ plandemic ነው። Plandemic ብቻ አይደለም፣ እሱ ብቻ አይደለም። ይሄ polycrisis እያመጡ ነው። በበሽታው፣ በወረርሽኙ፣ በሳይበሩ እንደገና ደግሞ martial law እያመጡ ነው። ሰውን ወደ አንድ lockdown ለመክተት እየሄዱበት ያለውን አጀንዳ ይሄ እየደገፈ ነው። በ2025 አረ ከዛ በፊት ነው የሚሆነው evacuate እንድታደርጉ የተወሰኑ ክልሎችን ይታዘዛል እያለ ነው ወጥቶ። አሁን የአንድ የአሜሪካ ወታደር እነሱ በል ካላሉት በስተቀር እንደዚህ ወጥቶ military ልብሱን ለብሶ እንደዚህ ፊት ለፊት ይናገራልና ሚስጥራቸውን ያጋልጣል ብዬ ነው አላስብም።
Sooner than later. But just be careful. Keep looking up in the sky at night. They only come at night. They will only come
They only come at night፣ በማታ ብቻ ነው የሚወጡት አለ። አዎ እኮ ከጨለማ ጋር ነው እነሱ ህብረታቸው። እነኚህ UFO የተባሉት በጨለማ ብቻ ነው የሚወጡት። ተመልከቱ።
At night. I don't know the reason. I just know it's been investigated. Aliens are real. And we were trying to figure out why they're here visiting us right now. It's a lot going on within the United States. It's a lot of everything, but they're real. Be careful.
በጣም የሚገርም ነው። የእነሱ አየር መንገድ ነው የያዝ ነው ማለት በቃ አለቀ። That's በጣም የሚገርም ነው ወገኖች። Share አድርጉ፣ like አድርጉ። የእውነቴን ነው። እኔ በጣም ይህንን እንድታደርጉ desperate ሆኜ ነው የምማጸናችሁ። በእግዚአብሔር ስም፣ በእግዚአብሔር ስም እባካችሁ፣ እባካችሁ ሀገራችሁን የምትወዱ፣ ወገኖቻችሁን የምትወዱ፣ ልጆቻችሁን የምትወዱ እባካችሁ፣ እባካችሁ በኢትዮጵያ ያላችሁ፣ በውጭም ያላችሁ አሁን የምንናገርበት ሰዓት አሁን ነው። ይሄ አሁን ስለ ሀገር ነው። ይሄ ስለ ወደፊት ተስፋችን ነው። እባካችሁ እንረዳዳና ይህንን ነገር የሆነ ነገር እናድርግ። ይሄ ነው የዛሬ መልእክቴ። አነሳስቶ ላስጀመረን፣ አስጀምሮ ወደዚህ ሰዓት ያደረሰን ያው እግዚአብሔር ክብር ምስጋና ይግባው።
በሁለት ወገን ድንግል ለሆነች ለእመቤታችን ለቅድስተ ቅዱሳን ለማኅደረ መለኮት የጌታችን እናት ለእኛ እናት ለእመቤታችን ለወላዲተ አምላክ ክብር ምስጋና ከነ ልጇ ለእሷም ይሁን። ሊቀ መልአኩ ቅዱስ ሚካኤል አገራችንን፣ ሕዝባችንን፣ እኛንም በያለንበት በስደትም ሀገር በሀገራችንን የምንኖረውን ሁላችንንም ሊቀ መልአክ ቅዱስ ሚካኤል ከሰማይ ከእግዚአብሔር ተልኮ ሊረዳን ወደ እኛ ይምጣ፣ ይርዳን። የእኛን ጸሎት፣ የእኛን እምባ፣ የእኛን ልመና ሳይሆን የእናቶቻችንን የአባቶቻችንን እግዚአብሔር የወደዳቸውን የእነሱን ለእነሱ ስለገባው ቃል ኪዳን ስለ ጸሎታቸው ስለ እንባቸው ብሎ ሊቀ መላእክት ቅዱስ ሚካኤልን ይላክልን። ይሄ ነው ወገኖች የዛሬ መርሃ ግብሩ። ጨረስኩ፣ በዚሁ አፈጸምኩ። በተመሳሳይ እንግዲህ ሰሞኑን እንገናኛለን። Like እያደረጋችሁ ውጡ፣ like እያደረጋችሁ ውጡ። ሰሞኑን እንገናኛለን። ቸር ዋሉ፣ ቸር ሰንብቱ። አበቃው። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.